ሰላም ለእናንተ ይሁን ወንድሞች እና እህቶቻችን፣ የጌታ ጸጋና ሰላም ይብዛላችሁ። ዛሬ ደግሞ በገላትያ ትምህርት እንደገና መጥተናል። ባለፈው ሳምንት እግዚአብሔር እንዳገዘን የተማርነው ትምህርት እግዚአብሔር ለአብርሃም የሰጠውን የተስፋ ቃል እና ለሙሴ የተሰጠውን ሕጉን አነጻጽረን እግዚአብሔር ለአብርሃም የሰጠው የተስፋ ቃል እግዚአብሔር ተኮር የሆነ ሃይማኖት፣ እግዚአብሔር ተኮር የሆነ ቃል ኪዳን ነበር። ሕጉ ግን ደግሞ ለሙሴ የተሰጠው ሕግ እግዚአብሔር ተኮር ሳይሆን ሰው ተኮር ነበረ። በሰው ስራ ላይ ያተኮረ ወይም ደግሞ በሰው performance ላይ ያተኮረ ግንኙነት ነበረ ብሎ ጳውሎስ ሁለቱንም አነጻጽሮ really መጀመሪያ ተስፋው ቃል ስለተሰጠ በኋላ የመጣው ለሙሴ የተሰጠው የሕጉ ቃል በፍጹም የተስፋውን ቃል በእምነት የሆነውን የአብርሃምን የተስፋ ቃል አይሽርም ብሎ ተናግሮ፣ ነገር ግን really ሕጉንም የሰጠው እግዚአብሔር ከሆነ ተስፋንም የሰጠው እግዚአብሔር ከሆነ ታዲያ ምንድን ነው ልዩነቱ? ምንድን ነው የእግዚአብሔር ሀሳብ ምንድን ነው? More confusion መፍጠር ነው ወይ? ሕጉ ለምን አስፈለገ? በተስፋ ቃል የሚሆን ከሆነ at the end of the day እግዚአብሔር የሰው ልጆችን ማዳን የፈለገው ለአብርሃም በተሰጠው የተስፋ ቃል ከሆነ ለምንድን ነው ሕጉ ያስፈለገበት ምክንያት ብሎ ሕጉ የመጣበትን ወይም ደግሞ ሕጉ የተሰጠበትን ምክንያት ባለፈው ሳምንት በደንብ አይተን ነበር። እና really ሕጉ የተሰጠው እኛን ወደ ክርስቶስ ለማድረስ፣ ክርስቶስን እንድንፈልገው ለማድረግ ወይም ደግሞ ያለንበትን መንፈሳዊ state አቅማችንን recognize አድርገን አውቀነው በነፃ ወደ ተሰጠው ለአብርሃም ወደ ተሰጠው በእምነት ወደ ሆነው ወደ ጸጋው ወንጌል እንድንመጣ የሚያደርገን ነው ብለን ነበረ ባለፈው ያየነው። ጌታ አምላካችን ስሙ ይባረክ። ዛሬ ደግሞ ጳውሎስ ይህንኑ argument ቀጥሎ ለገላትያ ሰዎች የሚላቸው ምንድን ነው? ከሕጉ የሚመጣው ባርነት ነው ወይስ ደግሞ ከእምነት ወይም በክርስቶስ የሆነው ነፃነት ነው? ባሪያዎች ናችሁ ወይስ ደግሞ ልጆች ናችሁ? እግዚአብሔር የፈለገው ከመጀመሪያ ጀምሮ በእግዚአብሔር የደህንነት እቅዱ ስትመለከቱ እግዚአብሔር የፈለገው ልጆች ነው፣ ባሪያ አይደለም ብሎ በሕጉ ያለውን ባርነትና በክርስቶስ ደግሞ ያገኘነውን ነፃነት ወይም ደግሞ በሕጉ ያለውን ባርነትና በክርስቶስ ያገኘነውን ልጅነት ነው contrast የሚያደርገው ማለት ነው። ጌታ አምላካችን ስሙ ይባረክ። ስለዚህ በሕግ ስንል ምን ማለት ነው? ሕግን በመጠበቅ ከእግዚአብሔር ጋራ በእግዚአብሔር ፊት ተቀባይነት ለማግኘት መሞከር፣ እግዚአብሔር ሊያደርግልን የምንፈልገውን ነገር ሁሉ ሕግ ጠብቀን በእኛ ስራ ላይ የተመሰረተ ግንኙነት እንዲኖረን ስንፈልግ እሱ በሕግ ነው፣ እርሱ ባርነት ነው ነው እንግዲህ የጳውሎስ እይታ። ስለዚህ በክርስቶስ መሆን ማለት ደግሞ ክርስቶስ በመስቀል ላይ የሰራውን በእምነት በመቀበል ተስፋ ሆኖ የተሰጠውን ጽድቅ መቀበል እና በዚሁ በተስፋው ቃል፣ በዚሁ በጸጋው ቃል፣ በዚሁ ነፃ በሆነው በእምነት ቃል ከእግዚአብሔር ጋር ግንኙነት መፍጠር ማለት ነው። የመጀመሪያው ባርነት ነው። ሁለተኛው ደግሞ ነፃነት ነው ማለት ነው። ጌታ አምላካችን ስሙ ይባረክ። ስለዚህ የእግዚአብሔር ዋና እቅዱ ግን ባሪያዎችን ሳይሆን የሚፈልገው ልጆቹን ነው። ነፃ የሆነ ልጆችን ማምጣት ነው። Of course እግዚአብሔር መጀመሪያ አንድ ልጅ ነው ያለው። እግዚአብሔር አብ ኢየሱስ ነው ያለው። በኢየሱስ አማካኝነት ብዙ ልጆችን ወደ family ው ለማምጣት እና ከልጆች ጋር ነፃ የሆነ የ family relationship ፍለጋ ነው። መጀመሪያም አዳም የተፈጠረው ለዚህ ነበረ። ሁለተኛም ደግሞ በክርስቶስ ኢየሱስ የአዳም ልጆች የዳኑበት ምክንያት እንደዚህ ነው ማለት ነው። ጌታ አምላክ ስሙ ይባረክ። ስለዚህ እግዚአብሔር የፈለገው ቤተሰቦች ነው። እግዚአብሔር የፈለገው ልጆችን ነው ይላል። እስኪ ዛሬ የዛሬውን ክፍል እናነብና ጸልየን ወደ ዛሬው ትምህርት እንሄዳለን ማለት ነው። ጌታ አምላክ ስሙ ይባረክ። በገላትያ 3 ነው የምንጀምረው። ገላትያ 3 ምዕራፍ 23 ጀምሮ እስከ ምዕራፍ 4 ቁጥር 8 ያለውን ነው ዛሬ የምንመለከተው፣ አንድ ሐሳብ ስለሆነ ማለት ነው። እና እናነባለን። ይህ እምነት ከመምጣቱ በፊት በሕግ አማካኝነት እስረኞች ሆነን እምነት እስከሚመጣ ድረስ ተዘግተን ነበረን። ስለዚህ በእምነት እንጸድቅ ዘንድ ወደ ሕግ ክርስቶስ የሚያደርስ ሞግዚታችን ሆነ። አሁን ግን ያ እምነት ስለመጣ ከእንግዲህ በሕግ ሞግዚት ስር አይደለንም ይላል። እንጸልያለን። ጌታ አባታችን ሆይ እናመሰግንሃለን ስለ ብዙ ጸጋ፣ ስለ ብዙ ምሕረትህ፣ ስለ ብዙ ቸርነትህ፣ ስለዳንበት፣ ስለታየንበት፣ በፊትህ መግባት ስላገኘንበት፣ በፊትህ ተቀባይነት ስላገኘንበት፣ ስለዚህ ነፃ የሆነ የልጅህ ስጦታ በመስቀል ላይ ስለተደረገልን የልጅህ ስጦታ እጅግ አድርገን እናመሰግንሃለን።
በማናቸውም ሰዓት በፊት ብንቆም የምንቆመው አንተ በመስቀል ላይ ከሰራሃልን ስራ እንጂ እኛ ይዘነው ከምንመጣው የጽድቅ ፍሬ አይደለም። ጽድቅ ብለን የምናደርገው ነገር ሁሉ እንኳ የሚመጣው ከአንተ ስለሆነ፣ ስለዚህ እግዚአብሔር አባባ ዛሬ ደግሞ ቃልህን ከፍተህ እንድታስተምረን፣ እግዚአብሔር የዘላለም አምላክና አባት ሆይ ባርነትንና ነፃነትን፣ ባርነትና ልጅነትን እንድታሳየን፣ በዚህ ቃል መሰረት እግዚአብሔር የዘላለም አምላክ ከባርነት mentality ወጥተን፣ ከባርነት አስተሳሰብ ወጥተን ወደ ልጅነት አስተሳሰብ መግባት እንድንችል እንድትረዳን እንለምንሃለን። ጌታ ሆይ ቃልህን ባርክልን፣ በኢየሱስ ስም አሜን። የጌታ ስም ብሩክ ይሁን። ስለዚህ እዚህ ጋር የምትመለከቱት ጳውሎስ አሁን ነገሩን እያብራራ ሲመጣ ምንድነው? አንደኛ ተስፋ ሲሰጥ አብርሃም ነበረ፣ ሕግ ሲሰጥ ሙሴ ነበረ። ግን የተስፋውና የሕጉ ቃል ፍጻሜ ክርስቶስ ነበረ ነው። ጌታ አምላካችን ስሙ ይባረክ። ክርስቶስ ወደኛ ከመምጣቱ በፊት በሕግ ነበር የነበረው። ያ ደግሞ ባርነት ነበር። ክርስቶስ ከመጣ በኋላ ግን እምነት መጥቷል። ያ ደግሞ ልጅነትን አምጥቷል ነው። ጌታ አምላክ ስሙ ይባረክ። እስቲ ጳውሎስ እዚህ ጋር የተጠቀመባቸውን ቃላቶች እንመልከት። እንደዚህ ይላል፣ ይህ እምነት ከመምጣቱ በፊት በሕግ አማካኝነት እስረኞች ሆነን እምነት እስከሚመጣበት ተዘግቶብን ነበር። ሁለት ቃላቶች እዚህ ጋር እንመለከታለን። እምነት ከመምጣቱ በፊት አንደኛ በሕግ አማካኝነት እስረኞች ነበርን፣ እስረኛ ነበርን። እንደገና እምነት እስኪመጣ ድረስ ደግሞ ተዘግቶብን ነበረ ይላል። ጌታ አምላክ ስሙ ይባረክ። ምን ማለት ነው እስረኛ ማለት? እስረኛ ማለት ነፃነት የሌለው ማለት ነው። ጌታ አምላክ ስሙ ይባረክ። በሆነ ኃይል ቁጥጥር ስር ያለ፣ ተገድቦ ወይም ደግሞ ተመጥኖ የተሰጠውን ነገር ብቻ፣ የተፈቀደለትን ብቻ የሚያደርግ፣ የራሱ ፈቃድ የሌለው፣ በሰው ፈቃድ የሚኖር ማለት ነው እስረኛ ማለት። ጌታ አምላካችን ስሙ ይባረክ። ብዙ ጊዜ እስረኛ ስንል ሕግን ያመለክታል። አሁንም ቢሆን እስረኛ ስንል የሕግ እስረኛ ነው። Of course አንዳንድ የፖለቲካ እስረኞች ሊኖሩ ይችላሉ። ግን really በተፈቀደው መሰረት እስረኛ ካለ የሕግ እስረኛ ነው የሚሆነው። በሌላ አነጋገር ሕግን በመተላለፍ ሕጉ የሚጠይቀውን ቅጣት ተደርጎበት መብቱ የተነፈገው ሰው ማለት ነው። መብቱ normally ነፃ እንደሆነ ሰው መንቀሳቀስ የማይችል ማለት ነው። ጌታ አምላክ ስሙ ይባረክ። እኛ ደግሞ እዚህ ጋር ወደ ምዕራፍ 22 ሄዳችሁ ስትሄዱ ዓለም ሁሉ የኃጢአት እስረኛ ነው ይላል ጌታ መጽሐፍ። ዓለም ሁሉ የኃጢአት እስረኛ እንደሆነ ይናገራል ይላል። ስለዚህ የእኛ እስረኝነት፣ የሰው ልጆች ሁሉ እስረኝነት ደግሞ የኃጢአት እስረኝነት ነው። ኃጢአተኛ አለመሆን ብንፈልግ እንኳ አለመሆን የማንችልበት ማለት ነው። የኃጢአት እስረኛ ከሆነ ምን ማለት መሰላችሁ? ከኃጢአተኝነት ውጭ ሌላ ነገር መሆን የማንችል ሰዎች ማለት ነው። ይህንን እስረኝነት ያመጣው ደግሞ በሕጉ አማካኝነት ነው እስረኛ የሆነው ይላል። ለምን? ሕጉ ነው የሚፈርደው። ሕጉ መልካምና ክፉን ነገር ያስቀምጣል። ነገር ግን መልካሙን ሳይሆን ክፉን ስናደርግ ደግሞ ሕጉ ይፈርድብናል። ከክፉ ወጥተን ደግሞ መልካም ለማድረግ ስንፈልግ ኃይልም አይሰጥም ሕጉ። ሕጉ አያጸድቅም። ጌታ አምላካችን ስሙ ይባረክ። በሌላ አነጋገር ሕጉ በእግዚአብሔር ፊት ተቀባይነትን ሊያመጣልን አልቻለም ማለት ነው። ጌታ አምላክ ስሙ ይባረክ። በማድረግ ላይ የተመሰረተ ስለሆነ ይገርማችኋል። በማድረግ ላይ የተመሰረተ ስለሆነ አቅም ከውስጣችን የሚፈጥር አይደለም። ለምን? ወይ ይሄን አታድርግ ነው ወይም ደግሞ ይሄን አድርግ ነው። Clear cut ነው በቃ። በህጉ በተለይ የህጉን letter ስንመለከት ጥቁርና ነጭ ነው። ምንም gray area የለውም። የሚያደርግ ይኖርበታል፣ የማያደርግ ደግሞ አይኖርበትም ማለት ነው። ግን ምንድነው አለማድረግ ደግሞ የምንችል ሰዎች አይደለንም። ሁለተኛው ቃል ጳውሎስ እዚህ ጋር የሚገልጸው ምንድነው መሰላችሁ? እምነት እስኪመጣ ድረስ ተዘግተን ነበር ይላል። ጌታ አምላክ ስሙ ይባረክ። ምን ማለት መሰላችሁ? የሆነ በር ተዘግቶብን ነበረ፣ ተከልክለን ነበረ። ወደ አምላካችን እንደፈለገ እንዳንሄድ ተከልክለን ነበር። ለምን? ሕግ ኃጢአተኝነታችንን ስለሚናገር በአምላካችን ፊት በነፃ እንድንቀርብ አልነበርንም ነበረ ማለት ነው። እገዳ ተደርጎብን ነበረ ማለት ነው። በብሉይ ኪዳን ሕግ በተሰጠበት ጊዜ ሕግን ብቻ ሰጠው አይደለም እግዚአብሔር ያቆመው። ይገርማችኋል። ሕጉ ከሚያመጣው ኃጢአትም ነፃ የሚወጡበትን አንዳንድ ስርዓቶች አስቀምጦ ነበረ ብሉይ ኪዳን በደንብ ካያችኋል። ለምሳሌ የማንጻት ሕጎች ነበሩ። ሰው ኃጢአተኛ የሆነ ሰው ከትንሹ ጀምሮ የተለያዩ አይነት መስዋዕቶችን በእግዚአብሔር ፊት በማቅረብ temporarily ወይም ደግሞ ለተወሰነ ጊዜ ለጊዜው በእግዚአብሔር ፊት ተቀባይነት የሚያገኝበትን provision አስቀምጧል ሕጉ። ምን ማለት መሰላችሁ? በጊዜ የተወሰነ ነው። ለተወሰነ ጊዜ ነው የሚሰራው። ያ ለምን እሱ ሲያልፍ ደግሞ ሌላ መስዋዕት ማቅረብ ይጠይቃል። At least እንደ ህዝብ እንኳ እስራኤላውያን በዓመት አንድ ጊዜ መስዋዕት ያቀርባሉ። ሰው ደግሞ በተለያየ መንገድ በየወሩ በየመባቻው በተለያየ holiday ዎች ለእግዚአብሔር መስዋዕት አቅርበው በእግዚአብሔር ፊት temporary የሆነ access ያገኝ ነበረ። በእግዚአብሔር ፊት temporary የሆነ ተቀባይነት ያገኝ ነበር። ስለዚህ በጊዜ የተወሰነ ነበር፣ በሁኔታም የተወሰነ ነበር። ምን ማለት ነው? መስዋዕት፣ ትክክለኛ መስዋዕት በማቅረብና ትክክለኛ ያልሆነ መስዋዕት በማቅረብ ላይ የተመሰረተ ነበር። ከሌላ ውጭ ደግሞ ከዛም በተሻገር ደግሞ በብሉይ ኪዳን የነበረው ሕጉ የሰጠው የእግዚአብሔር access ጊዜያዊ ከመሆኑ ባሻገር በእኛ ስራ ላይ የተመሰረተ ብቻ ሳይሆን በሌሎችም ሰዎች አማላጅነት ላይ የተመሰረተ ነው። የብሉይ ኪዳን ሰዎች በራሳቸው መስዋዕት አቅርበው ወደ እግዚአብሔር ቤተ መቅደስ መሄድ አይችሉም። ካህን ያስፈልጋቸው ነበረ። ካህኑ ነው መስዋዕታቸውን ይዞ ሄዶ ከእግዚአብሔር ዘንድ የሚያስተሰርይላቸውና temporary የሆነ access የሚሰጣቸው፣ በሰውም ዘንድ የተመሰረተ ነበር። ይሄ ባርነት ነው። ልክ አንድ እስረኛ፣ የህግ እስረኛ ሌላው ካልፈቀደለት፣ ዘበኛው ካልፈቀደለት፣ ጠባቂው ካልፈቀደለት ሽንት ቤት እንደማይሄድ፣ ጠባቂው ካላስፈቀደ ምግብ እንደማይበላ፣ ጠባቂው ካላስፈቀደ ውጭ እንደማይወጣ፣ ጠባቂውን ካላስፈቀደ የሚጎበኘው ሰው እንደማይቀበል ሁሉ ልክ እንደዛ ሁሉ በብሉይ ኪዳንም በጊዜ በሁኔታዎችና በሰዎች በጎ ፈቃድ ላይ የተመሰረተ ነበረ ማለት ነው። ጌታ አምላካችን ስሙ ይባረክ። ስለዚህ በሌላ አነጋገር ምን መሰላችሁ? ከአምላክ የምናገኘውን ሁሉ የምናገኘው በእኛ ስራ ላይ በተመሰረተ፣ በ performance ኣችን ላይ በተመሰረተ፣ እኛ ለእግዚአብሔር በምናደርገው ነገር ላይ የተመሰረተ ነበር። ከአምላክ የምንጠይቀው ነገር ምን ማለት መሰላችሁ? የአምላክን በረከት ብንፈልግ፣ የእግዚአብሔርን ጥበቃ ብንፈልግ፣ ብሩህ ፊቱን፣ ፍቅሩን፣ ተቀባይነትን ብንፈልግ በእኛ ላይ የተመሰረተ ነው። እኛ በምናደርገው ነገር ላይ የተመሰረተ ነው። ያ ደግሞ ምን ያመጣል መሰላችሁ? መሽቀዳደም አለው። ይሲ መወዳደር አለው። አንዱ ከአንዱ ይበልጣል፣ አንዱ ከአንዱ ይበልጣል ብለን እናስባለን። ሁል ጊዜ ሽቅድድም አለ። የበረከት ሽቅድድም አለ። ተቀባይነት የማግኘት ሽቅድድም አለ። Favor የማግኘት ሽቅድድም አለ። እሱ ያ የብሉይ ኪዳን አሰራር ቢሆንም፣ በሕጉ የነበረው የባርነት አሰራር ቢሆንም፣ ዛሬም I think በክርስቲያኖች ዘንድ ይሄ ይገኛል። ከሌላው ይልቅ more መጸለይ፣ ከሌላው ይልቅ more ማገልገል፣ ከሌላው ይልቅ የሆነ ነገር ማድረግ፣ ከሌላው ይልቅ የተሻለና የበለጠ ምድራዊ በረከት የማግኘት ሽቅድድም አለው ማለት ነው። ጌታ አምላክ ስሙ ይባረክ። ስለዚህ ይሄ ሁሉ ባርነት ነው፣ የባርነት ነበረ ማለት ነው። ጌታ አምላክ ስሙ ይባረክ። You see, ሕጉ መልካሙን ነገር በማሳየት፣ ስለ መልካሙ ነገር በማስተማር ይገርማችኋል፣ መልካሙን ነገር እንድንመኘው ያደርገናል። መልካሙን ነገር እንድንፈልገው ያደርገናል። ግን መልካሙን ነገር እንድናደርገው የሚያደርግ አቅም ግን አልነበረውም። ለምሳሌ secular የሆነውን ሕጓ ብታይ አትስረቅ ይላል። ግን ላለመስረቅ ምንም አይነት አቅም አይሰጥም። ምንም አይነት በምንም ሁኔታ ቢሆን አትስረቅ አትስረቅ ነው። ላለመስረቅ ግን ምን አቅም አለ? ምንም አቅም የለም። በቃ ሕጉን ፈርተን ቅጣትን ፈርተን ካልሆነ በቀር ከውስጣችን የሚመነጭ ምንም አይነት አቅም የለውም። ሕጉ መልካምና ክፉን በፊታችን ያስቀምጣል። የብሉይ ኪዳን እንደሚለው መልካምና ክፉን በፊት አስቀምጫለሁ፣ ወደ ወደድከው እጅህን ስደድ ይላል። ምን ማለት ሕጉ እንደሱ ነው። መልካሙ ይሄ ነው፣ ክፉ የሆነው ብሎ ያሳያል። ስለዚህ መልካምና ክፉን ካወቅህ መልካሙን ምረጥ ነው ሕጉ። ጌታ አምላካችን ስሙ ይባረክ። ስለዚህ አሁንም እንኳ ቢሆን ተመልከቱ፣ እውቀት ይለውጣል ነው። አሁን secular ከጌታ ውጭ ያለ ሰው ሁሉ ባህሪውን ለመለወጥ ያለው ብቸኛ አማራጭ ስላወቅህ አታድርግ ነው። በጎ መጥፎ መሆኑን ካወቅህ አታድርግ ነው። ግን በጣም የሚያስገርመው ነገር በጣም ጥቂት ሰው ነው መጥፎ መሆኑን ሳያውቅ ነገርን የሚያደርግ ማለት ነው። ስህተትን የሚያደርግ በጣም ጥቂት ሰው ነው በምድር ላይ ማለት ነው። ስለዚህ ሕጉም እንደዛ ነው። መጥፎ ነው፣ መልካም ነው፣ አንተ ወደ ወደድከው ዘርጋ ነው። ጌታ አምላካችን ስሙ ይባረክ። ነገር ግን ሕጉ መልካም ብሎ ያሳየህን ነገር ካላደረግን ግን ሕጉ ይፈርድብናል። ጌታ አምላካችን ስሙ ይባረክ። ስለዚህ ሕጉ ምን ይላል መሰላችሁ? ፍላጎትንም ይሰጣል፣ እውቀትንም ይሰጣል፣ ግን ኃይል የለም። ጌታ አምላካችን ስሙ ይባረክ። በሌላ አነጋገር የመልካም ነገር የበይ ተመልካች ነው የምንሆነው ማለት ነው። መልካሙን ነገር ማድረግ አውቃለሁ አለ ጳውሎስ በሮሜ 7 ላይ፣ ነገር ግን መልካሙን አላደርግም። መጥፎ ነገር ማድረግ አልፈልግም፣ ግን የማደርገው መጥፎ የሆነውን ነገር ነው። አእምሮዬ የሚፈልገውን ለማድረግ የምችል አይደለሁም። እንደዛ ከሆነ ታዲያ ሕጉ ነው ወይ መጥፎ ብሎ ይጠይቃል። ሕጉ ለበጎ የተሰጠው ሕግ ታዲያ ለእኔ መጥፎ ሆነብኝ ብሎ እንደሱ አይደለም ይላል። ሕጉማ ፍጹም ነው። መልካም ያለው እኮ ሕጉ መልካም ያለው ነገር እኮ አሁንም መልካም ነው፣ በጸጋም ዘመን ቢሆን። ሕጉ መጥፎ ያለው ነገር አሁንም መጥፎ ነው፣ ምንም ጥያቄ የለውም። ግን ጳውሎስ ምንድን ነው ያለው? ሕጉ መልካም ቢሆንም እኔ ግን personally ለኃጢአት የተሸጥኩ ባሪያ ነኝ አለ። ሕጉ ላይ ሳይሆን ችግሩ ያለው እኔ ጋር ነው ያለው ችግሩ። እኔ የተሸጥኩ ለኃጢአት የተሸጥኩ ባሪያ ስለሆንኩኝ፣ ለሌላ አነጋገር ተፈጥሯዊ ነገሬ ተፈጥሯዊ ማንነቴ ለኃጢአት የሚመች ነገር ስለሆነ ሕጉ በጣም የተስተካከለ ቢሆንም ሕጉን ግን መምረጥ አልችልም አለ። ጌታ አምላክ ስሙ ይባረክ። ስለዚህ ነው ጳውሎስ ተዘግተን ነበር ያለው፣ ተከልክለን ነበር ያለው፣ መልካም ነገር ለማድረግ አቅም አልነበረንም ያለው ማለት ነው። ጌታ አምላክ ስሙ ይባረክ። ተስፋ ያሳየናል፣ ያስተምረናል እንጂ ወደ ተስፋው እንድንመጣ ምንም ነገር የሚጨምርልን ነገር የለም። ጌታ አምላካችን ስሙ ይባረክ። ስለዚህ ነው እንግዲህ ጳውሎስ ይህንን ካለ በኋላ በቀጥታ የሚሄደው ምንድነው? ይህ እውቀትና ፍላጎት ወደ ክርስቶስ የሚያመጣ ሞግዚታችን ሆነ ያለው። ጌታ አምላካችን ስሙ ይባረክ። እዚህ መልካሙን ነገር ነግሮናል። መልካሙን ነገር እንድናውቅ አድርጎናል። መልካሙን ነገር እንድንመኝም ያደርገናል። ምኞትን በውስጣችን ይፈጥራል። ነገር ግን ይገርማችኋል፣ ያንን ለማድረግ አቅም ስለማይሰጠን፣ ወደዛ fulfillment ስለማያደርሰን ሁል ጊዜ መንገደኞች ነን፣ ሁል ጊዜ ፈላጊዎች ነን። ምንድን ነው የምንፈልገው? ነፃነትን እንድንፈልግ ያደርገናል። የምንፈልገው መልካም ነገር፣ የእግዚአብሔርን ሕግ መልካም ነገር፣ መልካም የሆነውን የእግዚአብሔርን ሕግ ለማድረግ እንድንፈልግ ያደርገናል። ይሄ ነው እንግዲህ ጳውሎስ ሞግዚት ነው ያለው ማለት ነው። ጌታ አምላካችን ስሙ ይባረክ። መለስ ብለን ስናነበው ምን ይላል? ተዘግተን ነበር ብሎ ቁጥር 24 ላይ ስለዚህ በእምነት እንጸድቅ ዘንድ ሕግ ወደ ክርስቶስ የሚያመጣ ሞግዚታችን ሆነ ይላል። ጌታ አምላክ ስሙ ይባረክ። እንዴት ነው ሞግዚታችን የሆነው ምትል በዚህ መልኩ ማለት ነው። መልካሙን ነገር በመንገር፣ ምኞትን በውስጣችን በመፍጠር፣ መልካም የሆነ ምኞትን ማለት ነው። የመታዘዝ ምኞትን በመፍጠር፣ ግን ደግሞ ለመታዘዝ ምንም ኃይል ስለማይሰጠን ለመታዘዝ ወደምንችልበት ወደ እምነት እንደሚያመጣ ሞግዚታችን ሆነ። ቁጥር 25 ላይ አሁን ግን ያ እምነት ስለመጣ ከእንግዲህ በሕግ ሞግዚት ስር አይደለንም ይላል። ጌታ አምላካችን ስሙ ይባረክ። አሁን ግን ያ እምነት መጥቷል። በእምነት የሆነው ጽድቅ መጥቷል። በእምነት የሆነው ተቀባይነት መጥቷል። በእምነት የሆነው አቅም መጥቷል። ስለዚህ አሁን ከዚህ በኋላ በእምነት የሆነውን ጽድቅ ከተቀበልን በኋላ በሕግ ሞግዚት ስር ልንሆን አንችልም ማለት ነው። ጌታ አምላካችን ስሙ ይባረክ። ስለዚህ ወደሚቀጥለው ሐሳብ ስንሄድ ሞግዚት ግን ምን ማለት ነው? ጠባቂ ምን ማለት ነው? ጳውሎስ ይሄን ሐሳብ ምዕራፍ 4 ቁጥር 1 ጀምሮ ያብራራዋል። ግን ሕጉ ወይም ደግሞ ባርነትን ያመጣው ሕግ ወደ ክርስቶስ የሚያመጣ ጠባቂ ሞግዚት ሆነ እና ሞግዚት የሚለው ቃል ብዙ ጊዜ ለእኛ በተለይ በአማርኛ ስለተቀበለ በአማርኛ ያለው አቀማመጥ ብዙ sense አይሰጥም። ሞግዚቶች የምናውቃቸው ልጆችን የሚንከባከቡ፣ ጥሩ ባህሪ ያላቸው፣ ልጆች የሚወዷቸው፣ ልጆችን የሚመግቡ አይደል፣ ልጆችን የሚንከባከቡ፣ ልጆችን የሚያለብሱ፣ በሌላ አነጋገር ልጆችን care የሚያደርጉ ሰዎች ነው። ግን እዚህ ጋር የጳውሎስ አገላለጽ እንደዚህ አይነት ሞግዚቶችን አይደለም። እናውም በምዕራፍ 4 ቁጥር 1 ላይ ያለው ጠባቂም ይለዋል። ሞግዚትና ጠባቂ ይለዋል። ምን ማለት ነው? Really ጳውሎስ እዚህ ጋር የተናገረው ነገር ምንድን ነው? እስኪ ምዕራፍ 4 ቁጥር 1 ጀምሮ እናንብና ይህንን ሐሳብ እንመለከተዋለን ማለት ነው። ጌታ አምላክ ስሙ ይባረክ። እኔ የምለው ይህ ነው፣ ወራሹ ሕፃን እስከሆነ ድረስ ሀብት ሁሉ የእርሱ ቢሆንም እንኳ ከባሪያ የተለየ አይደለም። እንመጣበታለን። ይህንን ደግሜ ግን አነበዋለሁ። እኔ የምለው ይህ ነው፣ ወራሹ ሕፃን እስከሆነ ድረስ ሀብት ሁሉ የእርሱ ቢሆንም እንኳ ከባሪያ የተለየ አይደለም። አባቱ እስከወሰነለት ጊዜ ድረስ በጠባቂዎችና በሞግዚቶች ስር ነው ይላል። እኛም እንዲሁ ገና ልጆች በነበርን ጊዜ ከዓለም መሰረታዊ ትምህርት ስር በመሆን በባርነት ተገዝተን ነበር። ጌታ አምላክ ስሙ ይባረክ። ስለዚህ ሞግዚት ስርዓት አስከባሪ ነው። ሞግዚት ስርዓት ሕግ አስከባሪ ነው። ጌታ አምላካችን ስሙ ይባረክ። እዚህ ጋር እንግዲህ የሞግዚት ወይም ደግሞ የስርዓት አስከባሪው የጠባቂው sense ምንድን ነው? ለምሳሌ በድሮ ጊዜ ሀብታም የሆኑ ሰዎች even ነገስታትም ጭምር ልጆች ሲወለዱ አሁን እኛ ልጆች እንደምናሳድገው አይደለም የሚያሳድጉ። ለሆነ ነገር groom ስለሚያደርጓቸው ለሆነ ዓላማ፣ ለምሳሌ ሕፃን ልጅ ቢወለድ ወንድ ልጅ የአባቱን ዙፋንን እንዲተካ ስለሚፈለግ የተለያዩ ስርዓቶችን ተምሮ ነው ማደግ ያለበት። ለምን? ለሆነ ለ task ነው የሚዘጋጀው። የሆነ ነገር feel እንዲያደርግ ነው የሚዘጋጀው። ሀብታሞች የሆኑም ሰዎች ለምሳሌ በጣም በራሳቸው ስራ busy ስለሆኑ ለሰዎች ለልጆቻቸው ጠባቂ ይቀጥራሉ። ይኸው ምናልባት በኢትዮጵያ የተለመደ ላይሆን ይችላል፣ ግን በኢትዮጵያ አሁን በነገስታቱ ታሪክም የነበረ ነገር ነው። By the way ጠባቂ መቅጠር ማለት ነው። ለአንድ ነገር ለማዘጋጀት ልጆቻቸውን ጠባቂ ይቀጥራሉ። እና ወይም ደግሞ እንደው በደንብ እንዲገባን እንደው በኢትዮጵያ context ከተፈለገ አንድ ሰው በጣም ሀብታም የሆነ ሰው ሲሞት ልጁን ገና 18 ዓመት እንደ ትልቅ ሰው responsible መውሰድ ያልቻለ 18 ዓመት ያልሞላ ልጁን ሁሉን ነገር አውርሶ ይሞታል። ግን የ18 ዓመት ያልሞላው ልጅ የሀብቱ ሁሉ ባለቤት ቢሆንም ግን በፍርድ ቤት የሚተካ ወይም ደግሞ አባቱ የሚቀጥርለት ሞግዚቶች አሉ።
የሚያስፈልገውን የሚሰጡት፣ ትምህርቱን እንዲማር የሚረዱት፣ የአባቱን ገንዘብ ለሱ ቀስ በቀስ የሚሰጡት፣ ካልፈለጉም አይሰጡትም። ይሄኛው ጥሩ አይደለም ካሉ አይሰጡትም። ግን ገንዘቡ የራሱ ነው። ገንዘቡ የሱ ነው። Literally ወራሽ ነው የሰውዬ። ነገር ግን በህግ ራሱን emancipate እስኪያደርግ ድረስ፣ ራሱን ነፃ እስኪያወጣ ድረስ፣ እኔ ሙሉ ሰው ነኝ እስኪል ድረስ ግን ምንም አይነት ሀብት ቢኖረው የእሱ እንደሆነ አይቆጠርም። የተሾመለት ጠባቂ ነው ሀብቱ ማለት ነው። የተሾመለት ሰው ነው የሚሰጠውና የማይሰጠው። እኔ አንዲት እህት አውቃለሁኝ አሜሪካን ሀገር እና ለአንዲት ሴትዮ ትሰራ ነበረ። ለአንዲት ሴትዮ ታማ እሷን take care ታደርግ ነበረ። ሴትዮዋ በጣም ሀብት ያላት ናት። አንድ ልጅ ነው ያላት። ልጁ ደግሞ ትንሽ የአእምሮ በሽተኛ ነው። ትልቅ ሰው ነው። ልጁ ስላችሁ ልጅ አይደለም፣ አሁን ከ60 በላይ ነው። እኔ እንኳ ሳውቀው ያን ጊዜ ማለት ነው። እና እቺ ሴትዮ መታመም ስትጀምር እቺ አበሻዋ ልጅ፣ ኢትዮጵያዊቷ ልጅ ሄዳ እሷን take care ታደርግ ነበር በሆነ ኤጀንሲ። እና ክርስቲያን ልጅ ናት እቺ፣ በደንብ ነው take care ያደረገቻት። እና ልትሞት ስትቀርብ በፍርድ ቤት ሄዳ ንብረቷን ሁሉ ለልጇ አወረሰችና ግን ይሄንን ንብረት የምትቆጣጠር ይችን አበሻ ሴት አደረገች። ስለዚህ አሁን ንብረቱ ሁሉ የልጁ ነው። ቤት አላት፣ ብዙ ነገር አላት ሴትዮዋ። ንብረቱ የልጁ ነው። ልጁ ግን ትንሽ አእምሮውን ስለሚያመው ቤት አለው የራሱ ቤት፣ ግን እሷ ናት ለምግብ የምትሰጠው፣ እቃ የምትገዛለት፣ የሆነ ቦታ ሲሄድ የምትገዛ እና ሁል ጊዜ ጭቅጭቅ ነው። ይገርማችኋል። ብዙ ብር ማውጣት ይፈልጋል። ይችኛዋ ደግሞ የተሰጣት instruction ስላለ አትሰጠውም። ሁል ጊዜ ችግር ነው። እና ይቺ አበሻዋ እህት በጣም ተጨናንቃ ሁሉ ታወራን ነበረ። ተጨናንቃ ማለት ነው። ልጁ በጣም አጨናንቋት፣ ግን ንብረቱ የሱ እኮ ነው። በፍርድ ቤት ግን ልታስተዳድር የተሾመች እቺ ልጅ ስለሆነች፣ እናትየዋ ስላመነቻት ማለት ነው። እቺ ልጅ ስለሆነች ልጅየው የእሱ ቢሆንም እንኳ ንብረቱ እንደፈለገ ማድረግ አይችልም ማለት ነው። አሁን you see ይሄንን ያልኩበት ምክንያት የጠባቂን ወይም የሞግዚት picture እንዲገባን ብሎ ጳውሎስ እዚህ ጋር የሚጠቅሰው ይሄንን ነው ማለት ነው። ልጁ ስርዓት እንዲያስተምሩ የተሾሙ ሰዎች፣ ልጁ ለቁም ነገር እስከሚደርስ ድረስ፣ አባቱ እስከወሰነለት ጊዜ ድረስ፣ አባቱ ለፈለገው ስራ እስኪዘጋጅ ድረስ የሚወስኑለት፣ የልጁን ትምህርት የሚወስኑ፣ የልጁን ዲስፕሊን የሚወስኑ፣ literally discipline የሚያደርጉት ማለት ነው። ተመልከቱ፣ በነገስታት ዘመን እነዚህ ጠባቂዎች ይሾሙና ልጁ ግን ስርዓት አልባ ከሆነ የሚቀጣው ጠባቂው ነው። ጠባቂው ነው የሚቀጣው። ለምን? በደንብ አላስተማርከውም ተብሎ ማለት ነው። በደንብ አላስተማርከውም ተብሎ። ስለዚህ እነዚህ ሰዎች ዲስፕሊን ጥሩ ሰዎች አይደሉም። በሌላ አነጋገር ልጁ በተመለከተ ሁልጊዜ እነዚህ ሰዎች ገዳቢዎች ናቸው። ሁልጊዜ ሰዎች ከዳኞች ናቸው። በሌላ አነጋገር ልጁ በሰዎቹ በእነዚህ በጠባቂዎች እስር ቤት ውስጥ ነው ያለው፣ ምንም እንኳ ንብረቱ የእሱ ቢሆን ማለት ነው። ጳውሎስ ሊያስረዳ የፈለገው ይሄንን ነው ማለት ነው። ጌታ አምላክ ስሙ ይባረክ። You see ልጁ እኮ ለአቅመ አዳም ሲደርስ እነዚህ ጠባቂዎች ራሱ በእሱ ስር ነው የሚሆኑት። ዛሬ አለቆቹ የሆኑት፣ ዛሬ ስርዓት አስጠባቂ የሆኑት፣ ዛሬ የሚያስለቅሱትና የሚያማርሩት እንኳ ለአቅመ አዳም ደርሶ የአባቱን ንብረት ሲረከብ እነዚህም የአባቱ ንብረቶች ስለሆኑ በእሱ ስር ነው የሚሆኑ። You see ይሄን analogy በደንብ ካያችሁት ሕጉም እንደዛ ነው። ወደ ክርስቶስ ከሚያደርሰን ድረስ ገዣችን አስጨናቂያችን ነው። ነገር ግን በክርስቶስ ከሆን በኋላ ከጸጋ በታች እንጂ ከሕግ በታች አይደላችሁም፣ ከሕግ በላይ ናችሁ የሚለን ለዛ ነው። ሕጉ ራሱ ለእኛ ነው እንጂ እኛ ለሕጉ ልንሆን አንችልም ማለት ነው። ጌታ አምላካችን ስሙ ይባረክ። ስለዚህ አባቱ የሚወስነው ጊዜ እስኪደርስ ድረስ በእነዚህ ጠባቂዎች ይሆናል ማለት ነው። በመሰረቱ በጠባቂ ስር ያለ ሰው ይገርማችኋል፣ ሕግ ነው የሚጠብቀው፣ አትያዝ፣ አትቅመስ፣ አትንካ የሚል ነገር ማለት ነው እንጂ ከአባቱ ጋር relationship አይደለም። Priority ው relationship አይደለም። Priority ው ግንኙነት አይደለም። Priority ው ፍቅር አይደለም። በፍጹም ስርዓት መጠበቅ ነው። መምሰል አይደለም። አባቱን መምሰልም አይደለም። እናም ብዙ ጊዜ እነዚህ የነገስታት ልጆች ሲያድጉ ከአባታቸው ተቃራኒ ነገር አስበው ነው የሚያድጉት። አባቴ ይሄን አድርጎ ነበር፣ እኔ ደግሞ ይሄን አደርጋለሁ ብሎ ነው የሚያድጉት። አባታቸውን መምሰል priority ያቸው አይደለም። ጌታ አምላካችን ስሙ ይባረክ። ስለዚህ ጳውሎስ የሚለው ምንድን ነው? እኛ ሁላችን እንደዛ ተገዝተን ነበር ይላል። በደንብ ላንብብ አሁን ካብራራሁት በኋላ እንደዚህ ይላል። እኔ የምለው ይህ ነው፣ ወራሹ ሕፃን እስከሆነ ድረስ ሀብት ሁሉ የእርሱ ቢሆንም እንኳ ከባሪያ የተለየ አይደለም። አባቱ እስከወሰነለት ጊዜ ድረስ፣ ለአቅመ አዳም ወይም ደግሞ ለአቅመ ሔዋን እስከምትደርስ ድረስ ማለት ነው። በጠባቂዎችና በሞግዚቶች ስር ነው። እኛም እንዲሁ፣ ጳውሎስ አሁን ይሄኛውን የዓለምን ምሳሌ ወስዶ ወደኛ ያመጣል። እኛም እንዲሁም ገና ልጆች በነበርን ጊዜ ከዓለም መሰረታዊ ትምህርት ስር በመሆን በባርነት ተገዝተን ነበር ይላል። ጌታ አምላካችን ስሙ ይባረክ። ስለዚህ ምንድነው እዚህ ጋር ጳውሎስ የሚለው መሰላችሁ? እኛም ለዚህ ለዓለም elemental ለሆነ ትምህርት ተገዝተን ነበር። ልጆች ነን፣ ግን ሕፃኖች ስለነበር ግን እንደ ባሪያ ነው የምንኖር የነበረው። ጳውሎስ ይህንን ሲል ገርማችኋል። ያለፈውን ከጳውሎስ በፊት ያለውን የ2000 ዓመቱን የብሉይ ኪዳንን ታሪክ ነው አጠቃሎ የሚተርከው። ክርስቶስ እስኪመጣ ድረስ ልጆች ነን። የእስራኤል ልጆች ልጆች ናቸው። ተስፋ ያላቸው ናቸው። ነቢያት የነሱ ናቸው። ኢየሱስ እንኳ ከነሱ ነው። ነገር ግን ኢየሱስ በእምነት እስኪመጣ ድረስ በሩቅ የሚያዩት እንጂ ልጅነትን የሚያጣጥሙት አልነበረም ማለት ነው። ጌታ አምላክ ስሙ ይባረክ። ልጅ ሆነው እንደ ባሪያ ይኖሩ ነበር። ጌታ አምላክ ስሙ ይባረክ። ስለዚህ ቁጥር 1 ላይ እኔ የምለው ይህ ነው፣ ወራሹ ሕፃን ሆነ በሆነ ሁሉ ሀብት ሁሉ የእርሱ ምንም እንኳ ከባሪያ የተለየ አይደለም። ግን የሚያስገርመው ነገር ጠባቂ እስከተወሰነ ጊዜ ነው። ሞግዚት እስከተወሰነ፣ አባቱ ጊዜ ወስኖ ነው ሞግዚት የሚሰጠው። ጊዜ ወስኖ ነው ይሄን ያህል ዓመት ሲሞላው ይላል። ወይም ደግሞ ሕጉ እስኪፈቅድ ድረስ። ለምሳሌ በአንዳንድ ሕጎች ኢትዮጵያ ውስጥ 18 ዓመት ይመስለኛል አንድ ሰው በሕግ ስብዕና አግኝቶ ሁሉ ነገር ማከናወን የሚችለው በ18 ዓመቱ ይመስለኛል ኢትዮጵያ ውስጥ። አሜሪካን ሀገር እንደዛ ነው። ግን አሜሪካን ሀገር 16 ከሆነ በኋላ ሰው ፍርድ ቤት ሄዶ ፍርድ ቤቱን petition አድርጎ emancipate ማድረግ ይችላል። ራሱን እንደ ትልቅ ሰው ወይም ሙሉ ሰው እንደሆነ ማስረጃ አቅርቦ ማለት ነው። እኔ responsible ሰው ነኝ፣ ይሄን አድርጌያለሁ፣ ይሄን አድርጌያለሁ ብሎ እሱ ማቅረብ ይችላል። አንዳንድ ጊዜ ፍርድ ቤቶች ራሱ 16 17 ዓመት ልጆች ወንጀል ሲሰሩ ያደረጉትን ነገር አውጥቶ እነዚህ ሰዎች እንደ ሕፃን ሳይሆን እንደ አዋቂ ነው መከሰስ ያለባቸው፣ በሕፃን ልጅን govern በሚያደርገው ሕግ ሳይሆን እንደ አዋቂ ነው ብለው ይገርማቸዋል። እንደ adult ሰዎችን tried ያደርጋሉ። ስለዚህ የሆነ እድሜ ከሆነ እድሜ በኋላ በሕግ emancipate ብሎ ሙሉ ሰው መሆን ይቻላል። ስለዚህ ጳውሎስ እዚህ ጋር የሚለው አባቱ እስከወሰነለት ጊዜ ነው ያኛውን ሰው በሞግዚት የሚሆነው። ወደ እኛም ሲመጣ ቁጥር 2 ላይ ይላል አባቱ እስከወሰነለት ጊዜ በጠባቂዎችና በሞግዚቶች ስር ነው። ንብረቱን፣ ስልጣኑን፣ ውርሱ ሁሉ ራሱ የራሱ ቢሆንም እስከ ጊዜው ድረስ ግን ያየዋል እንጂ አያገኘው። ሞግዚቶቹና ጠባቂዎቹ እንኳ አንድ ቀን ቅድም እንዳልኩ በእርሱ ስር ቢሆኑም እንኳ ገና ጊዜው ስላልደረሰ ግን አሁን በእነሱ ስር ነው ያለው ማለት ነው። ጌታ አምላካችን ስሙ ይባረክ። ቁጥር 3 ላይ ጳውሎስ ወደኛ ሲያመጣው እኛም እንዲሁ ገና ልጆች በነበርን ጊዜ ከዓለም መሰረታዊ ትምህርት ስር በመሆን በባርነት ተገዝተን ነበር ይላል። ሙሉ የልጅነት መብት የኛ ቢሆንም ሕጉ የተሰጠው ለኛ ነው። የአብርሃም ዘር የአብርሃም ቃል ኪዳን የመጣው ለኛ ነው ሲል አሁን እዚህ ጋር የኛ ነው ሲል እኛን የሚያመለክት አይደለም። ብዙ ጊዜ አይሁዳውያንን የሚያመለክተው የነሱ ነው። ግን ይገርማችኋል ወደዛ ነገር አልደረሱ። እኛም ቢሆን ልጆች ሳለን እኛም ቢሆን elemental ከሆነ ወይም ደግሞ ከዓለም መሰረታዊ ትምህርት ስር እስካለን ድረስ ይህ አይነት ልጅነት ለኛ በሙሉ enjoy የምናደርገው አይደለም። ከዓለም መሰረታዊ ትምህርት ሲላል ጌታ አምላክ ስሙ። እዚህ ጋር አሁን ጳውሎስ ይገርማችኋል እስር ቤቱን ያደረገው ሞግዚቱን ያደረገው የዓለም መሰረታዊ ትምህርት ነው። Really መሰረታዊ ትምህርቶች ምንድን ናቸው? ስርዓቶች ዝቅ ብሎ ያብራራቸዋል። አትያዝ፣ አትቅመስ የሚሉ የብሉይ ኪዳን ትእዛዞች ይሲ ለመታዘዝ አስቸጋሪ የሆኑ ሕጎች፣ መባቻ፣ ሰንበት ማክበር አይደል፣ ይሄኛውን መፈጸም ያኛውን መፈጸም፣ እንዲህ አይነት elemental የሆኑ የዓለም መሰረታዊ ትምህርቶች ናቸው። ለእነዚህ ትምህርቶች ስንገዛ በጳውሎስ እይታ really በባርነት ውስጥ ነው ያለነው። እነዚህ ሁሉ ለእኛ ነው። ለምሳሌ ኢየሱስ አንድ ጊዜ ስለ ሰንበት ጥያቄ ተጠይቆ ነበር። ደቀ መዛሙርት በሰንበት እሸት ቀጥፈው ይበላሉ ሲባል የመለሰው መልስ ምንድን ነው? አይ ሰንበት እኮ የተሰራው ለእነሱ ነው፣ እነሱ ለሰንበት አልተሰሩም ማለት። Point ኡ ምንድን ነው? ሰንበት የተሰራው ሰው እንዲያርፍበት ነው፣ ለሰው ነው እንጂ ሰው ለሰንበት አይደለም የተሰራው። ሰንበት ሊያከብር አይደለም የተሰራው አይደል? ህጎቹ ሁሉ ለሰው እንዲጠቅሙ ተብሎ የተሰሩ ናቸው እንጂ ሰው እንዲጨነቅባቸው ተብሎ የተሰሩ አይደሉም ማለት ነው። ስለዚህ በህግ ስር ስንሆን ግን እነዚህ መሰረታዊ የሆኑ ነገሮች የሚያስጨንቁን ባሪያዎቻችን ይሆናሉ ማለት ነው። ሕፃኑ 18 ዓመት ሲሞላው ወይም ደግሞ በህግ ብቁ ሰው ነው ሲባል ነፃነቱን እንደሚያገኘው ሁሉ ሁል ጊዜም በጠባቂዎችና በሞግዚቶች ስር እንደማይሆነው ሁሉ ቁጥር 2 ላይ አባቱ እስከወሰነት ጊዜ እንደሚል እኛም ደግሞ ለእኛም የተቀጠረ ቀን አለ። የተቀጠረ ቀን ነበረ። ቁጥር 4 ላይ እንደዚህ ይላል፣ ነገር ግን የተወሰነው ዘመን በደረሰ ጊዜ ይላል።
እኛ በዚህ elementary በሆነ ወይም ደግሞ መሰረታዊ የሆነ ትምህርት ውስጥ ተገዝተን እያለን አትያዝ፣ አትቅመስ፣ አትንካ በሚለው አይደል የተለያዩ ስርዓቶችን በመፈጸም አንዴ የከብት ደም፣ አንድ ጊዜ የፍየል ደም፣ አንድ ጊዜ የዋኖስ ደም፣ አንድ ጊዜ የጫጩት ደም እያፈሰስን እንኖር በነበረ ጊዜ፣ መሰረታዊ በሆነ መንገድ እንኖር የነበረ ጊዜ፣ ምድራዊ በሆነ ሕግ እንኖር በነበረ ጊዜ ግን የተቀጠረው ቀን ሲመጣ ይላል፣ ለእኛም የተቀጠረ ቀን ነበረን ክርስቶስ የሚመጣበት ማለት ነው። እንደዚህ ይላል ቁጥር 4 ላይ፣ ነገር ግን የተወሰነው ዘመን በደረሰ ጊዜ ይላል፣ ሰው ከባርነት የሚወጣበት 18 ዓመት ሞልቶት ከሞግዚቶች ነፃ የሚወጣበት ከሕግ ነፃ የሚወጣበት ጊዜ እግዚአብሔር ሁለት ነገሮች አደረገ። እንደዚህ ይላል፣ እናነበውና እናብራራለን። እግዚአብሔር ከሴት የተወለደው ከሕግም በታች የተወለደውን ልጁን ላከ። ቁጥር 5 ላይ ይህም የሆነው የልጅነት መብት እናገኝ ዘንድ ከሕግ በታች ያሉትን ለመዋጀት ነው ይላል። ልጆች ስለሆናችሁ ቁጥር 6 ላይ እግዚአብሔር አባ አባት ብሎ የሚጮህ የልጁን መንፈስ ወደ ልባችን ላከ ይላል። You see ጊዜው ሲደርስ ፕሮግራሙ ተቀየረ ማለት ነው። በፊት በሆነ በ performance የሆነ ነገር እያደረግን ነበር ወደ እግዚአብሔር የምንቀርበው። የሆኑ በላያችን ላይ የተሾሙ ነገሮች ነበሩ፣ ህጎች ነበሩ፣ ስርዓቶች ነበሩ የምናደርጋቸው። Even አማላጆች ነበሩ፣ ካህናት። ያለ ካህናት ወደ እግዚአብሔር መቅረብ አይቻልም ነበር። አማላጆች ያስፈልጉ ነበር። መስዋዕቱን ወደ እግዚአብሔር ይዘውልን የሚቀርቡ ሰዎች ያስፈልጉ ነበር። ጊዜው ሲደርስ ግን ፕሮግራሙ ተቀየረ። እግዚአብሔር መልእክተኞች፣ ሁለት መልእክተኞችን ላከ። ፕሮግራሙን ቀየረ። ወደ እግዚአብሔር access የምናገኝበትን ከእግዚአብሔር ጋር ያለን relationship የምንጠብቅበትን ፕሮግራም ላከ። የመጀመሪያው ልጁን ላከው ይላል። ጌታ አምላክ ስሙ ይባረክ። የተላከው ልጁ ነው። ሁለተኛው መንፈሱን ላከ ይላል። ልጁና መንፈሱ ነው የተላኩት ማለት ነው፣ ፕሮግራሙን ለመቀየር። ልጁን ላከ ሲል ሁለት ነገሮችን አንስቷል ስለ ልጁ። አንደኛ ከሴት የተወለደውን ልጁን ላከ ይላል። ጳውሎስ እዚህ ጋር being strategic mind የሆነ ሰው ስለነበረ ጳውሎስ ከሴት የተወለደ የሚለው ቃል of course ከሴት ነው፣ ከሌላ ምን ሊወለድ ይችላል? ከሴት የተወለደ የሚለው ቃል የሚያመለክተው ወደ አዳም የመጀመሪያውን ነገር ነው። ጌታ አምላካችን ስሙ ይባረክ። ጳውሎስ ሊያስረዳ የፈለገው ነገር አለ ማለት ነው። You see አዳምና ሔዋን ሲበድሉ፣ ሰይጣን በእባብ በኩል ሲያሳስታቸው፣ ሁለቱም ሲረገሙ፣ ሰይጣንም ሲረገም፣ አዳምም ሲረገም፣ ሔዋንም ስትረገም፣ ምድርም ተረገመች አይደለ? ግን እግዚአብሔር የተስፋ ነገር ትቶ ነው ያለፈው። እዛ ላይ ራሱ ምዕራፍ 3 ቁጥር 15 ጀምሮ የተስፋ ቃል ሰጥቷል። የተስፋ ቃል እንደዚህ ነው የሚለው፣ ሴቲቱ የሚለውን ነገር ማለት ነው። እባቡን ሲረግመው ምን አለ? በአንተና በሴቲቱ በዘርህና በዘሯ መካከል ጠላትነትን አደርጋለሁ አለ። በአንተና በሴቲቱ በዘርህና በዘሯ መካከል፣ በሌላ አነጋገር በሱ ዘርና በዘሯ ደግሞ ከሴቷ በሚወጣው መካከል ጠላትነት አደርጋለሁ። እርሱ ራስህን ይቀጠቅጠሃል፣ አንተ ደግሞ ተረከዙን ትቀጠቅጣለህ አለ። ሰይጣንና ከሰይጣን የሚወለደው ሐሰተኛው ክርስቶስ ተረከዝን ይቀጠቅጣል። እሱ ግን ከሴቷ የሚወለደው የሴቷ ዘር የሆነው ግን ራስን ይቀጠቅጣል ማለት ነው። ተረከዝን ቆስሎ ሰው ሊተርፍ ይችላል። ራሱን ቆስሎ ግን ማንም ሊተርፍ አይችልም። ራሱን በደንብ ይቀጠቅጣል፣ ይፈረክሳል። እንዲያውም አንድ ትርጉም አለ፣ ይፈረክሳል የሚል ማለት ነው። ራስን ይፈረክሳል፣ እንዳትነሳ ያደርጋል ማለት ነው። You see ከዚህ ሁሉ ጀርባ ያለው የሚያመለክተው ይሄ ከሴት የተወለደ ልጅ እስኪመጣ ድረስ ያለው ጳውሎስ በቀጥታ የሰይጣንን እባብ ራሱን ይቀጠቅጣል የተባለው የእባብን ራስ ይቀጠቅጣል የተባለው የእግዚአብሔር ልጅ የሆነውን ከድንግል ማርያም የተወለደውን ከሴት የተወለደውን ከሔዋን የተወለደው ክርስቶስን ለማመልከት ነው። ይሄም የሚያመለክተው በሰይጣን ላይ ድል እንደተደረገ ነው በክርስቶስ አማካኝነት። ጌታ አምላክ ስሙ ይባረክ። You see መውጊያውና ቁልፉ በእጁ የያዘው በኃጢአትና ከኃጢአት በሚመጣው ሞት አማካኝነት ዓለሙን ሁሉ ገዝቶ የነበረው ዛሬም ደግሞ በዓለም ላይ system ኡን ዘርግቶ የሚያስቸግር የነበረው ሰይጣን ራሱ ድባቅ የተመታው ከሴቲቷ በሚወለደው ነው ማለት ነው፣ በኢየሱስ። ጌታ አምላካችን ስሙ ይባረክ። ጊዜ ፕሮግራሙ ተቀየረ ሲባል ሰይጣን እያስፈራራ የሚይዝበት ጊዜ ተቀየረ ማለት ነው። ሰይጣን በሞት የሚያስፈራራበት ጊዜ፣ ሰይጣን በተለያዩ ነገሮች የሚያስፈራራበት ጊዜ ተቀየረ። ለምን? ከሴት የተወለደው ልጅ ወደ ምድር መጣ። ኢየሱስ ወደ ምድር መጣ ማለት ነው። ጌታ አምላካችን ስሙ ይባረክ። ሁለተኛው point ከሴት የተወለደ ብቻ ሳይሆን ከሕግ በታች የተወለደ ይላል። You see የኢየሱስ መወለድ እኛ በኢየሱስ ማመናችን ከሰይጣንና ከአገዛዙ ነፃ አይደለም የሚያወጣን ብቻ አይደለም ነፃ የሚያወጣው። ምን ይላል መሰላችሁ? በቆላስይስ መልእክት ላይ ከጨለማው ስልጣን አዳነን ብሎ ወደ ፍቅሩ ልጅ መንግስትም ደግሞ አፈለሰን ይላል። See ከጨለማው ስልጣን፣ ከሰይጣን ስልጣን፣ ከሰይጣን መንግስት ያዳነን ከሴቷ የተወለደው ኢየሱስ ነው። ፕሮግራሙ ተቀየረ ማለት ነው። ጌታ አምላካችን ስሙ ይባረክ። ሁለተኛው ነጥብ እንዳልኩኝ ከሕግ በታች የተወለደው ይላል። ከሕጉ በታች ተወልዶ ግን ሕጉ ባሪያ አድርጎ ያልያዘው ክርስቶስ ማለት ነው። ሕጉ ያልዘጋው፣ ሕጉ access ኡን ያልከለከለበት ኢየሱስ ማለት ነው። በሌላ አነጋገር ሁላችን ከሕግ በታች ነው የተወለድነው። ነገር ግን እኛ ሕግን መፈጸም ስለማንችል ቅድም እንደተባለ እስረኞች ነበርን፣ ተዘግቶብን ነበር። ኢየሱስ ግን ከሕግ በታች ቢወለድም፣ ከአብርሃም ዘር ቢመጣም፣ በምድር ላይ በኖረበት ጊዜ ሁሉ ሕግን ቢፈጽምም፣ ነገር ግን ሕጉ በእሱ ላይ የመዝጋት ስልጣን አልነበረውም። ሕጉ በሱ ላይ እሱን የማስቀረት ስልጣን አልነበረውም። ጌታ አምላካችን ስሙ ይባረክ። ለምንድን ነው? በምንም ሁኔታ ሕጉን የሚጥስ personality፣ ሕጉን የሚጥስ ማንነት አልነበረውም ክርስቶስ። ጌታ አምላካችን ስሙ ይባረክ። ሕጉን እንደውም አንድ በአንድ በተግባር የፈጸመ ነው ማለት ነው። ማንም ያልፈጸመውን ከሴት የተወለዱትን ሁሉ ይላል ጳውሎስ በሌላ ቦታው ላይ፣ ያልቻሉትን፣ ከሴት የተወለዱ ሁሉ ያልተቻለ፣ ከሴት የተወለደ ሁሉ ከሕግ በታች ሆኖ ሞት የሚገባውን ኢየሱስ ብቻ ነው ከሴቶች ከተወለዱት በሕግ ውስጥ ከተወለዱት ውስጥ ሕግን በሚገባ perfectly ፈጽሞ ያለፈ፣ እንደኛ በነገር ሁሉ የተፈተነው ነገር ግን ኃጢአት አላደረገም ይላል መጽሐፍ ቅዱስ። በሌላ አነጋገር ሕጉን አልተላለፈም ማለት ነው። ጌታ አምላክ ስሙ ይባረክ። ይህ በሕጉ ስር ተወልዶ ሕጉንና ተስፋውን ያገናኘ ነው ክርስቶስ ማለት ነው። የሕጉንም ፍጻሜ ያመጣ፣ የተስፋውንም ፍጻሜ ያመጣ። ሕጉን ፍጻሜ ያገኘው ምን አለ? እኔ ሕግን ልሽር አልመጣሁም ልፈጽመው እንጂ አለ። የሕጉንም ፍጻሜ ያመጣው ክርስቶስ ነው። እንደገና ደግሞ የአብርሃምን ተስፋ ፍጻሜ የሆነው ክርስቶስ ነው። የሁለቱም ፍጻሜ ክርስቶስ ነው። ምክንያቱም ቁጥር 5 ላይ ይሄ ነው። ይህ የሆነበት ምክንያት ከሴት የተወለደው ከሕግ በታች የተወለደው ክርስቶስ የመጣበት ምክንያት ቁጥር 5 ላይ ይህም የሆነው የልጅነት መብት እናገኝ ዘንድ ከሕግ በታች ያሉትን ለመዋጀት ነው ይላል። ጌታ አምላካችን ስሙ ይባረክ። ምን እንድናደርግ ነው የሁሉ ነገር? የሕግ የልጅነት መብት እንድናገኝ። ጌታ አምላክ ስሙ ይባረክ። ከባርነት ነፃ ሊያወጣን፣ ከሕግ ባርነት ነፃ ሊያወጣን ነው ይላል። ጌታ አምላካችን ስሙ ይባረክ። ከሕግ በታች ያሉትን ለመዋጀት ሲል ምን ማለት መሰላችሁ? መዋጀት ማለት exchange ማድረግ ማለት ነው። የተያዘን ነገር ማስለቀቅ ማለት ነው። ገንዘብ ከፍሎ ማስለቀቅ። ሁላችንም ከሕግ በታች ስር በእስር ቤት ነበርን የነበርነው። መውጣት የማንችል ሰዎች ነበርን። ኢየሱስ ግን ለምሳሌ አንድ ሰው ይፈረድበትና ዋስ ይጠራል። ዋሱ መጥቶ ሲፈርም ወይም ደግሞ ዋሱ አስይዝ የተባለውን ገንዘብ ሲያስይዝ ሄዶ ፍርድ ቤት ወይም ደግሞ ሄዶ እስር ቤት ውስጥ እንደሚያስለቅቅ እሱ ማለት ነው። መዋጀት ማለት የተከሰሰበትን የሚያስፈልገውን judgment ኡን ሁሉ ከፍሎ ሰውየውን ነፃ ማድረግ ማለት ነው። ጌታ አምላካችን ስሙ ይባረክ። መዋጀት ማለት ወይም ደግሞ buy back ማድረግ ማለት ነው። You buy back ማለት ነው። ኢየሱስ he buy us back አይደል? ተሽጠን ነበረ፣ ለኃጢአት ተሽጠን ነበር፣ ለኃጢአት ባሪያዎች ነበርን። ዋጋን ከፍሎ ዋጀን ሲል he buy us back ማለት ነው። ጌታ አምላካችን ስሙ ይባረክ። ይዚህ ባሪያም ይዋጃል በብሉይ ኪዳን ጊዜ። ለምሳሌ የብሉይ ኪዳን ሕግ ባርነት ያው ዝም ብሎ ከጥቁሮች ከምኖች ጋር የተገናኘው አሁን ነው እንጂ በእስራኤልም ታሪክ በምድር ሁሉ ማለት even በ Roman Empire even የ Roman citizen የሚባሉ ነጮች ሶስት አራተኛው slave ነበር። ይሄ ጥቁር የጥቁርነት ጉዳይ የአፍሪካነት ጉዳይ አይደለም። Slave ባሪያ ነው። ባሪያ ማለት ርስት የሌለው ርስቱን የሸጠ ማለት ነው። እስራኤላውያንም እንኳ የራሳቸውን ዘሮች ባሪያዎች ያደርጉ ነበር። በመጽሐፍ ቅዱስ ላይ አንድ ሰው ሄዶ ይበደርና የሆነ ገንዘብ ይበደራል፣ ንብረት ይበደራል። መክፈል ካቃተው ልጆቹን እንደ ባሪያ አበዳሪው ልጆቹን እንደ ባሪያ ይወስዳል። ግን መጽሐፍ ቅዱስ ምን ይላል መሰላችሁ? ይሄ በዛን ጊዜ በምድር ዙሪያ ሊሰራበት የነበረ ሕግ ነው። መጽሐፍ ቅዱስ ግን እግዚአብሔር ግን በሙሴ ሕግ provision አበጀ። ያ ሰው በሁለት መንገድ ለባርነት የተሸጡ ልጆቹን ሊገዛ ይችላል። የመጀመሪያ ንብረት አከማችቶ የሚያስፈልገውን ገንዘብ ከፍሎ ሊገዛ ልጆቹን መልሶ ሊገዛ ይችላል። ባሪያ የሆኑት ልጆቹን እንደገና ልጆች ሊያደርግ ይችላል መልሶ። ሁለተኛው ግን ይገርማችኋል፣ በመጽሐፍ ቅዱስ በየ7 ዓመቱ፣ ይሄ አውቶማቲክ የሆነ ነገር ነው። በየ7 ዓመቱ ባሪያ ሆኖ የተሸጠ እስራኤላዊ ሁሉ ነፃ ይወጣ ነበር። ይሄ Jubilee የሚባለው ማለት ነው። በ7 ዓመት አንድ ጊዜ ባሪያ ሆኖ የተሸጠ ሁሉ እስራኤላዊ ነፃነቱን ያገኛል። ለምንድን ነው? እግዚአብሔር አሁንም የነፃነት ነገር ሰዎች በባርነት እንዲቀመጡ ያለመፈለጉን ነገር ነው የምታዩት። ስለዚህ በ7 ዓመት ደግሞ በእግዚአብሔር ሕግ መሰረት ባሪያ የሆነ ማንም እስራኤላዊ ወደ አባቱ መሬት ወደ አባቱ ምድር ይመለስ ነበረ። Anyway እሱ ሌላ እይታ አለው። ጌታ አምላክ ስሙ ይባረክ። ስለዚህ ዋጋ ከፍሎ መለወጥ፣ ዋጋ ከፍሎ መግዛት ማለት ነው። እኔና እናንተን ከባርነት ነፃ ሊያወጣን መጽሐፍ ቅዱስ የሚለው ምንድን ነው? የሆነ የልጅነት መብት እናገኝ ዘንድ ከሕግ በታች ያሉትን ለመዋጀት ነው። ከሕግ በታች ተገዝተን የነበር፣ በሕግ አለቅነት በሕግ ጠባቂነት ስር የነበርን ሰዎችን ለመዋጀት ይሄን አደረገ ማለት ነው። ጌታ አምላካችን ስም ይባረክ። ሁለተኛው ደግሞ የልጅነት መብት እንድናገኝ ይላል። You see, በሕግ ለልጆች የሚገባ ሁሉ የኛ ይሆን ዘንድ። ጌታ አምላካችን ስሙ ይባረክ። ሕጉ ተቀይሮ በሕግ ሕጋዊ በሆነ መንገድ፣ ድሮ ሕጋዊ በሆነ መንገድ የልጅነት መብታችን ተነፍጎ ነበረ ማድረግ ስላልቻል። አሁን ግን ኢየሱስ buy ስላደረገ፣ መልሶ ስለወሰደ በሕጉ የኛ የሆነው ነገር ሁሉ የኛ እንዲሆን። ጌታ አምላክ ስሙ ይባረክ። መጽሐፍ ቅዱስ ምን ያህል መሰላችሁ? ለተቀበሉት በስሙ ለሚያምኑ ዮሐንስ ወንጌል ምዕራፍ 1 ቁጥር 22 ላይ፣ ቁጥር 12 ላይ የእግዚአብሔር ልጆች እንዲሆኑ ስልጣን ሰጣቸው ይላል። You see, የእግዚአብሔር ልጅ እንዲሆኑ፣ የእግዚአብሔር ልጅ ሲሆኑ ደግሞ ወራሽ እንዲሆኑ። ለዚህ ነው እንግዲህ እግዚአብሔር ልጁን የላከው፣ በዋናነት ልጁን የላከው እኛን buy back አድርጎ ልጆቹ ለማድረግ ማለት ነው። ሁለተኛ የተላከው መንፈስ ነው። ቁጥር 6 ላይ እንደዚህ ይላል፣ ልጆች ስለሆናችሁ እግዚአብሔር አባ አባት ብሎ የሚጮህ ልጁን መንፈስ ወደ ልባችሁ ላከ ይላል። You see, መንፈስ ቅዱስ በውስጣችን ሲመጣ እኛ እንደ አባት እንድናውቀው፣ you see, ስነ መለኮት ሳይሆን ማለት ነው። ስነ መለኮታዊ በሆነ መንገድ ቴዎሎጂ አይደለም የምናወራው። በውስጣችን የሆነ experience ነው። አባ አባት ብሎ የሚጮህ በውስጣችን ያለ መንፈስ የመንፈሳዊ እውቀት ነው። ስነ መለኮታዊ እውቀት ብቻ ሳይሆን መንፈሳዊ የውስጥ እውቀት ማለት ነው። የአባትነትና የልጅነት ግንኙነት እንዲፈጠር፣ ለዘላለም ከኛ ጋር እንዲኖርና የልጅነት እውቀቶችን እንዲሰጠን መንፈሱን ላከ። You see, እሱ ብቻ ሳይሆን ሙሉ የሆነው የልጅነት ክብር እስከሚገለጥ ድረስ ደግሞ እንደ መያዣም በውስጣችን የሆነ ማለት ነው። ይህ እንዴት ሊሆን ቻለ ነው። ይህ እንዴት ነው የሆነው ስንል ተመልሰን ምዕራፍ 3 ቁጥር 26 እና 27 እናነባለን። እንደዚህ ይላል። ይህ የሆነበት ምክንያት ሁላችሁም በክርስቶስ ኢየሱስ በማመን የእግዚአብሔር ልጆች ናችሁ ብሎ ቁጥር 27 ላይ ከክርስቶስ ጋር አንድ ትሆኑ ዘንድ የተጠመቃችሁ ሁላችሁ ክርስቶስን ለብሳችሁታልና በአይሁድና በግሪክ በባሪያና በነፃ በወንድና በሴት መካከል ልዩነት የለም፣ ሁላችሁም በክርስቶስ ኢየሱስ አንድ ሆናችኋል። የክርስቶስ ከሆናችሁ እናንተ የአብርሃም ዘር ናችሁ፣ እንደ ተስፋውም ቃል ወራሾች ናችሁ ይላል። ጌታ አምላክ ስሙ ይባረክ። You see, ይሄ የሆነበት ምክንያት እኔና እናንተ ስናምን በክርስቶስ ውስጥ በመሆናችን ነው። በክርስቶስ ውስጥ በመጠመቃችን ነው። ጌታ አምላክ ስሙ ይባረክ። ቁጥር 27 ላይ ከክርስቶስ ጋር አንድ እንድትሆኑ ዘንድ የተጠመቃችሁላችሁ ምን ክርስቶስን ለብሳችሁታል። በሌላ አነጋገር ከእሱ ጋር mystical የሆነ ዩኒየን ስላደረግን ነው። እኛ በሱ ውስጥ እሱ በእኛ ውስጥ ስለሆነ ነው ማለት ነው። እኛ በሱ ውስጥ እሱ በእኛ ውስጥ ስለሆነ ነው እንግዲህ ከባርነት ቀንበር ወጥተን የልጅነት መብት ያገኘ ነው ማለት ነው። ክርስቶስን ለብሳችሁታል የሚለን ለዚህ ነው ማለት ነው። መቼ ነው የሆነው? ቁጥር 26 ላይ በክርስቶስ ኢየሱስ በማመን የእግዚአብሔር ልጆች ናችሁ ይላል። ጌታ ኢየሱስ ክርስቶስን በመስቀል ላይ የሰራውን ስራ የጸጋውን ወንጌል አምነን ስንቀበል ማለት ነው። ጌታ አምላክ ስሙ ይባረክ። ስለዚህ ይሄ ሁሉ ሲሆን ባሪያዎች ሳይሆን ልጆች ሆናችኋል ማለት ነው። የእግዚአብሔር ዋናው ዓላማ ይሄ ነው። ባሪያ ሳይሆን የፈለገው ልጆች ነው። You see, ልጆች በመሆናችን ባሪያ ሊያገኛቸው የማይችሉ ሶስት ነገሮችን ጳውሎስ ጠቅሷል። ቶሎ ቶሎ ብዬ ጠቅሳቸዋል። የመጀመሪያ ከክርስቶስ ጋር ካላችሁ አንድነት የተነሳ አንድ ናችሁ፣ እርስ በርሳችሁ አንድ ናችኋል፣ ልዩነት የላችሁ። ከክርስቶስ ጋር አንድ ስለሆናችሁ ሁላችሁም በክርስቶስን ለብሳችሁ በክርስቶስ ስለተጠመቃችሁ አንድ ሆናችኋል። ቁጥር 28 ላይ በኢየሱስ በአይሁድና በግሪክ በባሪያና በነፃ ሰው በወንድና በሴት መካከል ልዩነት የለም፣ ሁላችሁ በክርስቶስ ኢየሱስ አንድ ናችሁ ይላል። You see, የብሔርና የዘር ልዩነት የለም ማለት ነው። አይሁድና ግሪክ የሚባል የለም። ሁሉም ከየትኛውም ዘር፣ ከየትኛውም ቋንቋ፣ ከየትኛውም ወገን፣ ከየትኛውም nationality ቢሆን በክርስቶስ ኢየሱስ ያመነ በክርስቶስ አካል ውስጥ ተጠምቋል። ስለዚህ አንድ አካል ሆናችኋል ነው የመጀመሪያው point። Really በአካል ውስጥ ልዩነት የለም። ቀዳሚና ተከታይ የሚባል የለም። ሁላችሁም አንድ ናችሁ ማለት ነው። That is the basis of our unity። ጌታ አምላክ ስሙ ይባረክ። ብዙ ጊዜ አሁን አንድነት በጣም አስቸጋሪ concept በሆነበት በዚህ ጊዜ not only in Ethiopia, in the entire world ሁሉም ሰው የራሱን የሚያለየውን identity የኔ ይበልጣል የኔ ይበልጣል በሚባልበት ዘመን እና ደግሞ የተለያዩ ፖለቲከኞችም የተለያዩ ሰዎችም ቢሆን ይሄን አንድነት ለማምጣት የሰላም concept ለማምጣት በሚታገሉበት ወቅት በእውነት ለአንድነት መነሻ ያለው ክርስትና ላይ ነው። ጌታ አምላክ ስሙ ይባረክ። አንድ ለመሆን መነሻ ያለው ማለት ነው። Inherently ጳውሎስ የሚለው ከአንድ አባት ተወልዳችኋል፣ አንድ መንፈስ ጠጥታችኋል፣ አንድ አካል ሆናችኋል። ስለዚህ ልዩነት የላችሁም ነው። ጌታ አምላካችን ስሙ ይባረክ።
አንዱ ከአንዱ አይበልጥም ማለት አይሁዳዊ ግሪክ የለም። ድሮ እኮ አይሁድና ግሪካዊ አይገናኙም። አይሁዳዊ ሁል ጊዜ ቀዳሚ ነው፣ ግሪካዊ ወደኋላ ነው። በብሉይ ኪዳን የቤተ መቅደስ ስርዓቱ ስትመለከቱ ለምሳሌ በቤተ መቅደስ ውስጥ በፍጹም አይሁዳ ከሆነ ነገር አልፎ ግሪኮች መግባት አይችሉም፣ አሕዛብ ስለሆኑ። ለምሳሌ ሶስት ክፍል ነው ያለው የብሉይ ኪዳን ቤተ መቅደስ። ቅድስተ ቅዱሳኑ አለ፣ ቅድስቱ አለ፣ እንደገና outer court የምንለው አደባባዩ አለ። ከአደባባዩ በኋላ the Gentiles court ይባላል። ከአደባባዩ በኋላ ከሶስተኛው ነገር በኋላ ነው አሕዛብ የሆኑ እግዚአብሔርን ሰምተው የሚወዱ ሰዎች እንኳ አደባባዩ እንኳ መግባት አይችሉም። ከአደባባዩ ውጪ ነው የአሕዛብ court የሚባል፣ የአሕዛብ መቀመጫ የሚባል አለ ሩቅ። ስለዚህ በአይሁዳዊና በግሪካዊ መካከል definitely ልዩነት ነበር። አሁን ግን ጳውሎስ በፍጹም ልዩነት የለም። ለምን? ሁላችሁም በአንዱ በክርስቶስ አካል ውስጥ ተጠምቃችኋል። ቀጥሎ የጾታ ልዩነት የለም ነው። የጾታ ልዩነት የለም ሲል ወንድና ሴት የለም። ተመልከቱ። አሁን በተለይ አሁን በጣም ቀላል concept ይመስላል ወንድና ሴት የለም የሚባል። በጊዜው ግን it was revolutionary idea፣ አብዮታዊ የሆነ ጊዜውን ያልጠበቀ እይታ ነው። ሴትና ወንድ አንድ ናቸው ማለት የማይቻል ነገር እኮ ነው። ተመልከቱ። አሁን እኛ ኢትዮጵያ ውስጥ እንግዲህ አሁን እንደው በተቻለ መጠን ኮሚኒዝም የሰጠን አንዳንድ positive ነገሮች አሉ። አንዱ ምንድነው? ሴትና ወንድን እኩል ማድረግ ነው። ከደርግ በፊት እኮ እንደዛ አልነበረም። በምድር ላይም እንደዛ አልነበረም። ለምሳሌ በጣም የሰለጠነችው የምትባለው አሜሪካን እንኳ ብትመለከቱ ወንድ የሆኑ ጥቁሮች ናቸው ሴት ከሆኑ ነጮች ቀድመው vote እንዲያደርጉ የተፈቀደላቸው፣ ነፃ የሆኑ ጥቁሮች ማለት ነው። ማለት of course ባሪያ የሆኑ ጥቁሮች ሳይሆን አይደል? ሴቶች እኮ እስከ 1915 ምናምን ድረስ እኮ የራሳቸው ንብረት እንኳን ሊኖራቸው አይፈቀድም ነበር። I'm talking about in America, not in Ethiopia። የራሳቸው ንብረት በስማቸው፣ ኢየሱስ በኖረበት ዘመን በ Roman Empire አንድ ሴት ሀብት በስሟ መያዝ አትችልም። መሬት በስሟ መግዛት አትችልም። በባሏ ስር ናት ያለችው። ጳውሎስ ይሄንን ሲናገር ቀላል statement አድርገን ልናየው አንችልም። ወንድና ሴት እኩል ናቸው፣ they're one፣ በቃ ምንም ልዩነት የላቸውም የሚለው እይታ ማለት ነው። ጌታ አምላካችን ስሙ ይባረክ። ስለዚህ የሚቀጥለው ደግሞ የመደብም ልዩነት የለም። ባሪያና ነፃ ሰው የሚባል የለም። የመደብ ልዩነት፣ ገንዘብ ያለውና ገንዘብ የሌለው፣ የተማረና ያልተማረ የሚባል የመደብ ልዩነት የለም። ሁላችሁም በክርስቶስ ኢየሱስ አንድ ናችሁ ማለት ነው። ጌታ አምላካችን ስሙ ይባረክ። ልጆች ስንሆን ይሄን ነገር ነው ያገኘነው። ሁለተኛ ደግሞ የአብርሃም ዘር ናችሁ ይላል። ጌታ አምላክ ስሙ ይባረክ። የክርስቶስ ከሆናችሁ እናንተ የአብርሃም ዘር ናችሁ። ይህም ትልቅ ይገርማችኋል። ይሄ ትልቅ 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 ነገር ነው። ትልቅ claim ነው። አሕዛብ የሆኑትን ሰዎች፣ አይሁድ ሊቀበሏቸው የማይፈልጉትን ሰዎች፣ በቤተ መቅደሱ ሩቅ የሚቀመጡት ሰዎች አሁን እናንተ ምንም ዘራችሁ አይሁድ ባይሆን የአብርሃም ዘር ናችሁ በእምነት አለ። ጌታ አምላክ ስሙ ይባረክ። የአብርሃም ዘር፣ የአብርሃም በረከት ስለደረሳችሁ የአብርሃም ዘር ናችሁ። ሶስተኛው የአብርሃም ዘር ብቻ ሳይሆን ወራሾችም ናችሁ ይላል። ጌታ አምላክ ስሙ ይባረክ። እንደ ተስፋው ቃል ወራሾች ናችሁ ይላል ቁጥር 19 ላይ። ስለዚህ ምንድነው መሰላችሁ? እኔና እናንተ ግን አንድነት አግኝተናል። ጌታ አምላካችን ስሙ ይባረክ። የአብርሃም ዘር ሆነናል። ሶስተኛ ደግሞ ወራሾች ሆነናል ማለት ነው። በማጠቃለያ እንግዲህ ጳውሎስ ሊናገር የፈለገው የጸጋ ወንጌል በሕጉ የተጻፈውን ሁሉ ያለ አብርሃም የተሰጠውን ሁሉ የእናንተ አድርጎታል። ሁሉንም አግኝታችሁታል። ታዲያ ለምንድን ነው ወደ ሕጉ መመለስ የምትፈልጉ ነው? ይህ ጳውሎስ argument ኡን አልረሳም። Argument ኡ አሁንም ከጸጋ ወንጌል እንዴት ወደ ሕግ ወንጌል ትሄዳላችሁ ነው። ለምን ወደ ሕጉ ልትመለስ? በሕጉም ሆነ በተስፋው ቃል ለአይሁድ የተሰጠው ነገር ሁሉ በክርስቶስ ኢየሱስ ለእናንተ ሆኗል። አሁን why do you wanna go back? ወደ እግዚአብሔር ዋና ግብ ደርሳችኋል። እግዚአብሔር የፈለገው ልጆች ነው፣ family ነው። አሁን ልጆች ሆናችኋል። ለምንድን ነው ወደ ባርነት ልትመለሱ የምትፈልጉት? ስለዚህ ጳውሎስ ሲያጠቃልል ምዕራፍ 4 ቁጥር 7 ላይ እንደዚህ ይላል፣ ስለዚህ ከእንግዲህ ወዲህ ልጅ ነህ እንጂ ባሪያ አይደለህም አለ። ጌታ አምላክ ስሙ ይባረክ። ልጅም ስለሆንክ እግዚአብሔር ወራሽ አድርጎሃል። ስለዚህ ልጅ ሆነሃል። So why you wanna go back to slavery? ጥያቄው እሱ ነው። ጌታ አምላክ ስሙ ይባረክ። አንዳንድ ሀሳቦችን እስኪ እናንሳ እዚህ ላይ ለማጠቃለል። Even ከዳን በኋላ እንኳ እንደ ልጅ ነው መመላለስ ያለብን፣ እንደ ባሪያ ነው? ትኩረታችን ምን ላይ ነው? እስኪ አንዳንድ ሀሳቦችን እያነሳ እንመልከት። ለምሳሌ ትኩረታችንን ስንመለከት እንደ የባሪያ ትኩረት ነው ያለን፣ የልጅ ትኩረት ነው ያለን? ይህ ባሪያ ስርዓት ተኮር ነው። ሁል ጊዜ በጌታው ፊት ሲቀርብ የሚያስበው ስርዓት ጠብቄያለሁ፣ ስርዓት አልጠበቅኩም፣ ስርዓት ጠብቄያለሁና ይሄ ሊደረግልኝ ይገባል ነው። ስርዓት አልጠበቅኩምና ይሄኛው ቅጣት ይመጣብኛል ነው። ሁል ጊዜ ለራሱም አካባቢውን ሁሉ የሚቃኘው የተገጠመለት ሌንስ ስርዓት ላይ ነው። ለምን? ባሪያ ነዋ። ከዛ ውጭ ሊሆን አይችልም።
ልጅ ግን ይገርማችኋል፣ ግንኙነት ተኮር ነው እንጂ ስርዓት ተኮር አይደለም። ከአባቱ ጋር ያለው relationship ተኮር ነው በእያንዳንዱ ነገር ማለት ነው። እንዲደረግለትም በሚፈልገው ነገር even ከቅጣት እንኳ አንጻር ሲሳሳት እንኳ የሚያስበው ስለ ግንኙነቱ ነው እንጂ ስለ ቅጣቱ አይደለም፣ ስለ ስርዓቱ አይደለም። ግንኙነቱ መበላሸቱ ነው የሚያሳስበው። ከአባቱ ጋር ያለው ህብረት መበላሸቱ ነው የሚያሳስበው። እግዚአብሔር የሚያደርግልኝን ሁሉ የሚያደርግልኝ እኔ ከምፈጽመው ስርዓት ከማደርገው ነገር ሳይሆን አባቴ ስለሆነ ካለኝ relationship ነው ይላል ማለት ነው። ስለዚህ ባሪያ እና ልጅ መመላለስ ትኩረታችን ራሱ ይገልጠዋል። ትኩረታችን ሁሉ ጊዜ ስርዓት ላይ ከሆነ really ከባርነት mentality ገና አልወጣንም ማለት ነው። ጳውሎስ ወደፊት የነፃነትን concept ያወራል እና እሱ ላይ ተመልከቱ። የገላትያ መልእክት እስካሁን ድረስ እያየን ያለነው ብዙ ነገር theological የሆነ ነገር ነው። ከምዕራፍ 5 ጀምሮ ምዕራፍ 5ና 6 ግን ይሄ ያየነውን theoretical የሆነ ወይም ደግሞ doctrinal የሆነ ነገር ወደ ትግበራ ሲያመጣው ትመለከታላችሁ። ያን ጊዜ ነው በጣም interesting የሚሆነው። ጌታ አምላካችን ስሙ ይባረክ። እዚህም ጋር እንደው ቅምሻ ለማድረግ ከፈለገን really ትኩረታችን ምን ላይ ነው ማለት ነው። ጌታ አምላክ ስሙ ይባረክ። የምናደርገውን ሁሉ ነገር የምናደርገው ከትኩረታችን ተነስተን ነው። You see, የምንሆነውን እግዚአብሔር ያደርግልናል ብለን የምናስበው ከትኩረታችን ተነስተን ነው። ጌታ አምላክ ስሙ ይባረክ። እንቅፋት ሲመታኝ እግዚአብሔርን ስለበደልክ ነው ካልኩኝ አይደል? መኪና ሲጋጭብኝ ዛሬ ሳልጸልይ ስለወጣሁ ነው ካልን ወይም ደግሞ እንደዚህ አይነት እይታዎች ካሉ still በባርነት mentality ነው። እግዚአብሔር protect የሚያደርገኝ፣ እግዚአብሔር የሚሰጠኝ፣ እግዚአብሔር የሚነፍገኝ፣ እግዚአብሔር የሚያደርግልኝ በጎ እስከሆንኩ ድረስ ነው። I don't think it will work። ጌታ አምላክ ስሙ ይባረክ። እንደ ልጅ ምንም ነገር ልጄ ምንም ነገር ቢያደርግ I don't expose him። I don't በጉዳት አይደለም። ጌታ አምላካችን ስሙ ይባረክ። ይኸው ካጠፋም እንኳ ከችግሩ እንዲማር እፈልጋለሁ እንጂ እንደ ቅጣት ብዬ ልሰጠው አልችልም። ጌታም ቅጣት ሁሉ ልጄን ለማስተማር ብዬ የማደርገው ነገር እንጂ አይደል ልጄ እንዲንበረከክልኝ ልጄ ኃይልን እንዲያውቅ ፈልጌ የማደርገው ነገር አይደለም። ጌታ አምላክ ስሙ ይባረክ። ለእግዚአብሔር ያለን አቀራረብስ access ኣችንን የምናስበው ወደ እግዚአብሔር መቅረባችንን እንዴት ነው የምናስበው? ባሪያ ይገርማችኋል፣ እንደ ልቡ አይገባም ወደ እግዚአብሔር። Access ኡ ውስን ነው። ጊዜ ይጠብቃል፣ ምክንያት ይፈልጋል። ይሄ has to have an agenda፣ አጀንዳ ሳይዝ አይገባም። ምን ፈለክ ይባላል አይደል? ያለ ምንም ምክንያት እንዴት ይገባል? አንድ ባሪያ ወደ ጌታ አይገባም እኮ። ምን ፈለክ? አጀንዳ ያስፈልገዋል የሚገባበት። እንደ ባሪያ ከሆናችሁ ይገርማችኋል፣ አጀንዳ ከሌላችሁ አትጸልዩ። የምትለምኑት ነገር ከሌለ አትጸልዩ። የምትጠይቁት ነገር ከሌለ፣ ችግር ካልደረሰባችሁ አይደል? ውጥር ነገር ውስጥ ካልገባችሁ አትጸልዩ። ወደ ጌታም ጌታንም access አታደርጉም። ያ ባርነት ነው። ጌታ አምላካችን ስሙ ይባረክ። ልጅ ግን ያለ ምንም ምክንያት በፈለገው ጊዜና በፈለገው ሁኔታ ወደ አባቱ ይገባል። ምንም አጀንዳ አያስፈልገውም። You see, ምንም አይነት ርዕስ ይዞ መግባት የለበትም። ልጅ ስለሆነ ብቻ ይገባል። ጌታ አምላካችን ስሙ ይባረክ። ምንም አጀንዳ ሳይኖረው ማለት። ለምሳሌ ቤታችን ውስጥ የሚረዱን ሰራተኞች አሉ አይደል እንዴ? እኔ የምሰራበት ክፍሌ ውስጥ ሰራተኛዋ አንኳኩታ ብትገባ መጀመሪያ የምጠይቀው ነገር ምን ፈለግሽ ነው። ምንም ጥያቄ የለም አይደል እንዴ? ለምንድን ነው? Functional የሆነ relationship ነው ያለን። Of course analogy ውስን ነው። ልጄ ቢገባ ግን፣ ልጄ ብትገባ ግን ምን ፈልገሽ ነው አልልም። I hope አልልም። ግልጽ ነው ሀሳቡ። ለምን? Sometimes they don't need anything, they just come in። ጌታ አምላክ ስሙ ይባረክ። እና we don't say ለምን እንደምትረብሸኝ አንልም። እንደው አንዳንዴ ልንል እንችላለን በጣም ከበዛ፣ ግን እንደው ወዲያውኑ ፊታቸውን አሳፍረን አንመልስም። ለምን? They have a right to come to our presence anytime, anywhere። ጌታ አምላካችን ስሙ ይባረክ። ስሜታችንንም በተመለከተ እንደዚሁ ነው። ባሪያ ሁልጊዜ በጌታው ደስተኛ ሊሆን አይችልም። ማጉረምረም አለው። ሁልጊዜ grievance አለው ባሪያ። ሁልጊዜ ያልተደረገለት ነገር አለ። ሁልጊዜ ለሌላው ሰው በደንብ ተደረገ አለ፣ ለእኔ ያልተደረገልኝ ነገር አለ። ሁልጊዜ ባሪያው ለሌላው ሰው፣ ጌታው ለሌላው ሰው ያደረገው ለእሱ ያላደረገው ነው ትዝ የሚለው፣ ወይም ደግሞ በደንብ የተደረገለት ከመሰለው ሌሎችን ዝቅ አድርጎ የማየት ስሜት አለው አይደል? እኔ እኮ ከጌታ የተቀበልኩት ነገር አለ ይላል። አንዳንድ ጊዜ በባሪያ mentality ውስጥ እንዳለን የምናውቀው ራሳችንን ይኸው የእግዚአብሔር በረከት ብለን በተቀበልነው ነገር ላይ እንኳ ከሌሎች ጋር እናወዳድራለን። ከእግዚአብሔር የተቀበልኩት ነው ብለን ግን ደግሞ ሌሎችን ስንኮንንበት፣ የእኛን ተቀባይነት ስናጎላበት እናያለን። አንዳንድ ጊዜ በቤተ ክርስቲያን ውስጥ ለምሳሌ ምስክርነት ተብለው የሚሰጡ ነገሮች አሉ። ምስክርነት ተብለው እና እነዚህ ምስክርነቶች ይገርማችኋል፣ ሰውን ዝቅ የሚያደርጉ ናቸው። በቃ እንዲህ ጸልዬ እግዚአብሔር እንደዚህ አድርጎኝ 100 ብር ብቻ ነበረችኝ፣ ከዛ እሷን ሰጥቼ በአንድ ጊዜ 100,000 ብር አገኘሁ። You see, አሁን ይሄ ሌሎችን ይሄ ሰውዬ ከኔ የተለየ እምነት አለው አይደል? ወደ እግዚአብሔር የተለየ access አለው። እግዚአብሔር ከኔ ይልቅ መልሶ አንዳንዱ ይገርማቸዋል፣ ቅናት ለማነሳሳት ይመስላል በሌሎች ላይ እግዚአብሔርን ለማመስገን ሳይሆን ምስክርነቱ። ጌታ አምላካችን ስሙ ይባረክ። ስለዚህ ወይ ባልተደረገልን ነገር ስናጉረመርም ወይም በተደረገልን ሌሎችን ዝቅ ስናደርግ እንገኛለን። ግን ይገርማችኋል፣ በተደረገላችሁ ሌላን ዝቅ ስታደርጉ አይዘልቅም። ይገርማችኋል። ለምን መሰለህ? እሱ ደግሞ wear off ያደርግና ሌላ አዲስ ነገር ትፈልጋላችሁ። ከዛ በሌላ አዲስ ነገር ከሌላው ሰው ጋር መወዳደር ትጀምራላችሁ ማለት ነው። ልጅ ግን ይገርማችኋል፣ እግዚአብሔር ባደረገለት ነገር በተቀበለው ነገር አመስጋኝ ነው። ጌታ አምላክ ስሙ ይባረክ። Because anything and everything, it's not something I deserve አይደለ? It's not something I deserve. It is something he generously lavished on me. የሰጠኝ ነገር ነው። Generously የተቀበልኩት ነገር ነው። ህይወት ቢሆን ኑሮ ቢሆን እያንዳንዱ እንደው በስጋ እንደ ክርስቲያን ካሰብን ያለን ነገር ሁሉ ስራ ቢሆን ቤት ቢሆን ትዳር ቢሆን ልጆች ቢሆን ጓደኛ ቢሆን ሁሉም ነገር ቢሆን ከእግዚአብሔር የተቀበልነው ነው እንጂ ከሌላው ሰው ስለተሻልን ብቻ የመጣልን ነው ብለን አናስብም። ጌታ አምላክ ስሙ ይባረክ። ጌታ ልጅ ለምን መሰላችሁ? ከኛ የሚበላልጡ mind ያላቸው ሰዎች፣ ከኛ የሚበላልጡ ትውልድ ያላቸው ሰዎች፣ ከኛ የሚበላልጡ መልክ ያላቸው ሰዎች፣ ከኛ የሚበላልጡ ነገሮች እኮ ያልሆነላቸው ነገር አለ። ጌታ አምላካችን ስሙ ይባረክ። ስለዚህ የምንቀበለውን ነገር ሁሉ በምስጋና እንቀበላለን። አመስጋኞች ነው። ስለ መብትም ስናወራ ጌታ አምላክ ስሙ ይባረክ። You see, ባሪያ መብቱ ከምግብ ከመጠጥ ከልብስ ያለፈ አይደለም፣ ደመወዝ ነው። You see, ደመወዝ ነው ባሪያ በዋናነት ግፋ ቢል ደመወዝ ነው፣ የሚከፈለው ነገር ነው መብቱ። ከዛ ውጭ ሌላ መብት claim ማድረግ አይችልም። ልጅ ግን እንደዛ አይደለም። You see, እንደ ባሪያ መሆናችሁን የምታውቁት ምንድን ነው መሰላችሁ? ሁል ጊዜ ከእግዚአብሔር ጋር ያላችሁን relationship የምትለኩት በተደረገላችሁና በተደረገላችሁ ነገር ብቻ ነው፣ ወይም ባልተደረገላችሁ። በሌላ ነገር ከእግዚአብሔር እጅ ጋር ነው ግንኙነታችሁ፣ ከሚሰጠውና ከማይሰጠው እጅ ጋር። ከዛ ውጭ ያለፈ ነገር የለም። ባሪያ ከዚህ ያለፈ መብት የለውም። ልጅ ግን ይገርማችኋል፣ ምግብ፣ መጠጥ ምናምን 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 እንዲሁ በነፃ የሚጨመር ነገር ያውቃል። ጌታ አምላካችን ስሙ ይባረክ። እንዲሁ በነፃ የሚጨመር ነገር እንደሆነ ያውቃል። ጌታን እጅግ አድርጌ አመሰግናለሁ። እና በቅርብ ቀን ከልጆቼ ጋር እናወራ ነበርና ስለ መንግስተ ሰማያት እያወራን ነበርና ብዙ ጥያቄ ያነሳሉ። እና እኔ ግን እዛ ስሄድ አለ አንደኛው ጠይቃለሁ፣ እግዚአብሔርን ጠይቀዋለሁ፣ ለምን ይሄ ሆነ፣ ለምን እንደዚህ ሆነ ብሎ ማለት ነው። እና ግን እኮ እዛ ስትሄድ ጥያቄ ሁሉ ይጠፋብሃል። ጥያቄ አይሆንም ጥያቄ አልኩት። አልገባውም። ምን ማለት ነው? Of course ጥያቄ ይሆናል አለኝ። ግን ጥያቄ ጥያቄ አይሆንም አልኩት። እስኪ አልገባኝም አሁንም ሲለኝ አንድ ምሳሌ ልስጥ አልኩና ለምሳሌ homeless ልጆች አሉ፣ መንገድ ላይ የሚያድሩ ልጆች አሉ። Unfortunately እነዚህ ሰዎች ምግብ ጥያቄያቸው ነው። ጠዋት ሲነሱ የመጀመሪያ ጥያቄያቸው ምግብ ነው። ምሳ፣ ቁርስ ምንድን ነው ብለው ነው የሚያስቡት። አንተ ግን እዚህ ቤት ለምሳሌ ቁርስ ምንድን ነው፣ ምሳ ነው ምንድን ነው ብለህ ጥያቄ ጥያቄ አይደለም። ለምንድን ነው ጥያቄ? ስለማያስፈልግህ አይደለም ጥያቄ ያልሆነው። Of course ጠዋት ተነስተህ ቁርስ ትፈልጋለህ፣ ራት ትፈልጋለህ፣ ምሳ ትፈልጋለህ። ግን ጥያቄ ያልሆነበት ምክንያት ሁልጊዜም አለ። ስላለ ጥያቄ አይደለም። አሃ አሁን ነው የገባኝ አለኝ። Point ኡ ምንድን ነው መሰላችሁ? እንደ ባሪያዎች ከሆንን ጥያቄያችን ከምግብ፣ ከመጠጥ፣ ከልብስ፣ ከደሞዝ፣ ከሚደረግልን ነገር በምድር ላይ ካለው ነገር ያለፈ አይደለም። ጌታ አምላካችን ስሙ ይባረክ። ልጆች ከሆንን ግን ይሄ given ነው። በቃ ልክ ቅድም ለልጄ እንዳስረዳሁት ምግብ፣ መጠጥ፣ ልብስ፣ መጠለያ given ነው ለነሱ፣ ብዙ የሚያሳስባቸው ነገር አይደለም። ጠዋት ሲነሱ እሱን እያሰቡ የማያስፈልጋቸው ስለሆነ ሳይሆን ስላለ ነው። ልክ ልጅም ስትሆኑ ምግብ፣ መጠጥ ጥያቄያቸው አይምሯችሁን 24 ሰዓት የሚሞላው ሊሆን አይችልም። ለምን? It is there፣ እንዲሁ በነፃ ይሰጣል የተባለ ነገር ነው። ስለዚህ ልጅ ስትሆኑ ግን ይገርማችኋል፣ አባቱን ማወቅ፣ አባትን ማወቅ አይደለ? አባትን መምሰል፣ በአባት ስራ ላይ የመሳተፍ፣ የአባትን ምስጢር የማወቅ እንዲህ አይነት መብቶች ሁሉ አሉ። ጌታ አምላክ ስሙ ይባረክ። ከምንበላው ከምንጠጣው ነገር አልፎ እንዲህ አይነት መብቶች ላይ እናተኩራለን ማለት ነው። ጌታ አምላካችን ስሙ ይባረክ። ጌታን እጅግ አድርጌ አመሰግናለሁ። ይህ ውይይት ርዕሶቻችንም ስንነጋገር ይገርማችኋል፣ እንደ ባሪያ ከሆንን ይገርማችኋል፣ የጌታችን ንፉግነት፣ ጨካኝነት፣ ለከሌ ሰጥቶት ለኔ ሳይሰጠኝ ይህን ያህል ጸልዬ፣ ይህን ያህል ተማጽኜ፣ ይህን ያህል ጾሜ እንደዚህ ነው። ልጆች ከሆናችሁ ግን በአባታችሁ ፍቅር ላይ፣ በአባታችሁ ልብ ላይ፣ በአባታችሁ ዓላማ ላይ ነው የምታወሩት።
ጌታ አምላካችን ስሙ ይባረክ። በውጭ የሚያዩ ሰዎች የሚገርማቸዋል፣ የሚቀበሉት መልእክት አለ። ባሪያዎችን ሰምተው በውጭ የሚያዩ ሰዎች ይገርማቸዋል፣ ወደ አባቱ ወደኛ ወደ ጌታው ለመምጣት እንዳይችሉ ነው የምናረጋቸው። ጨካኝነቱን ነው የምናመራው፣ እጁን ነው የምናመራው። ወይም ደግሞ ቢመጡም እንኳ እጁን ጠብቀው እንዲመጡ ነው የምናረጋቸው። የሚደረግላቸው ወንጌል እኮ አሁን ይሄ ይደረግልሃል፣ ይሄ ይደረግልሃል፣ ትፈወሳለህ፣ ይሄኛው ያገኝሃል ሆኗል። Really ይኸውላችሁ ባሪያ መስክሮ ያመጣው ልጅ ወይም ነው ባሪያ መስክሮ ወደ ቤት ያመጣው ጌታን አሁንም እንደ ባሪያ ነው የሚያየው ከእጁ ጋር በተገናኘ። ልጆች ግን ሲያወሩ ስለ አባቱ ደግነት፣ ስለ ምሕረቱ፣ ስለ ዕቅዱ፣ ስለ ስራው አይደል እንዴ ስለሚያወሩ የሚመጡትም ሰዎች ጉጉት ያድርባቸዋል። ጌታን እንደ አባት እንዲያዩት ይሆናል ማለት ነው። ጌታ አምላክ ስሙ ይባረክ። በእግዚአብሔር ቤት ያለው ስራ ለባሪያ እንደ ሸክም ነው፣ ሁል ጊዜ እንዳማረረ ነው። ለልጅ ግን እንደ ድልና እንደ ደስታ ነው። ጌታን እጅግ አድርጌ አመሰግናለሁ። ስለዚህ እኔና እናንተ የተጠራነው ልጆች ልንሆን ነው እንጂ ባሪያዎች ልንሆን አይደለም። ጌታን እጅግ አድርጌ አመሰግናለሁ። በዚህ ሁኔታ ልባችንን እንመርምር እስኪ። እንደ ልጆች ነው እየተመላለስን ያለነው ወይስ ደግሞ እንደ ባሪያዎች ነው? እንጸልይ። ጌታ አባታችን ሆይ እናመሰግንሃለን። በእውነት አንተ የልብ ሐሳብ ልጆች ልታደርገን ነው፣ ወራሾች ልታደርገን ነው፣ ርስት ልትሰጠን ነው፣ የልብህን ሐሳብ ልትገልጽልን ነው፣ ከአንተ ጋር እንደ ባለሟል እንደ ቤተኛ እንድንሆን ነው። ግን ደግሞ እግዚአብሔር ልባችን እየሸፈተ አንዳንድ ጊዜ እግዚአብሔር የዘላለም አምላክ ሆይ በሕግ ላይ በተመስርተን እንደ ባሪያ እናስባለን፣ እንደ ባሪያ እናጉረመርማለን። እግዚአብሔር አባባ አባ አባት ብሎ የሚጮኸው የልጅነት መንፈስ በውስጣችን ስለላክ ለወገኖችም ለእኔ እግዚአብሔር አባባ የልጅነትን መንፈስ cultivate እንድናደርግ በልጅነት መብታችን እንድንመላለስ እንድትረዳን እለምንሃለሁ። የባርነት ቀንበር በየትኛውም ሁኔታ ራሱን present የሚያደርግ ቢሆን በኢየሱስ ክርስቶስ ስም የተሰበረ ይሁን። በጌታ ስም ጸለይኩኝ፣ አሜን።